ሁላችን ከከፈትን የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ እናነባለን። ከማንበባችን አስቀድመን እግዚአብሔር እንዲያስተምረን እንጸልይ። በዘላለማዊ ዙፋንህ ላይ ለዘላለም የምትኖር ኃያል አምላካችን እግዚአብሔር ሆይ፣ ጊዜና ዘመን የማይቀይር፣ ወቅት የማይለውጥ፣ ለዘላለም ጽኑ ሆነህ የምትኖር አምላካችን ሆይ፣ ሁሉን ነገር የምታሳልፍ አንተ ግን የማታልፍ ልዑልና ኃያል አምላካችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በዚህ ማታ እናመሰግንሃለን። የአንተ ጸጋ ስለበዛልን፣ አንተ እግዚአብሔር ብርታታችን ስለሆንክልን፣ መደገፊያችን ስለሆንክልን፣ ማረፊያችን ስለሆንክልን ኢየሱስ እናመሰግንሃለን። ስምህ ለዘላለም የተመሰገነ ይሁን። እጆችህ ዕለት ዕለት ስለሚደግፉን እናከብረሃለን። ብርሃን ስለሆንክ፣ ጨለማ በፊትህ ስለማይቆም ኢየሱስ እናመሰግንሃለን። ጌታ ሆይ፣ ስለዚህ ድንቅ የአምልኮ ምሽት ክብር ለአንተ ይሁን። ከእኛ ጋር አብረው የሚያመልኩትን፣ በመዝሙር የሚመሩትን፣ ሙዚቃ መሳሪያ የሚጫወቱትንና ፕሮግራም የሚመሩትን አብዝተህ በሚደንቅ ሁኔታ ስለሰጠህን እናመሰግንሃለን። ከአንተ የተቀበልነውን ነገር እንደ ተራ ነገር አንቆጥርም። ክብር ለዘላለም ለአንተ ይሁን። እናከብረሃለን። መድኃኒታችንና ጌታችን ሆይ፣ በዚህ ሰዓት ከዚህ ክፍል እንድታስተምረን በልጅህ በኢየሱስ ክርስቶስ በኩል እንጠይቅሃለን። ተመስገን። ኢየሱስ ክርስቶስ ኃያልና ጽኑ ስም። አሜን። ኢየሱስ ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እነርሱም እናንተስ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው። ሃሌሉያ! በጣም የሚገርም ነው። ዛሬ ምሽት የምንማረው የጌታችን ቃል በጣም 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 አስደናቂ ነው። የትምህርት ርዕስ እንደዚህ የሚል ነው፦ በጌታ በኢየሱስ ክርስቶስ የማመን ጥቅም። በጌታ በኢየሱስ ክርስቶስ የማመን ጥቅም። እጅግ በጣም አስደናቂ ሐሳብ ነው በዚህ ምሽት የምንመለከተው። በዚህ ክፍል ላይ እንዲህ የሚል ቃል እናገኛለን። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ኢየሱስ ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን እንዲህ ሲል ጠየቃቸው ነው የሚለው መጽሐፍ ቅዱሳችን ማለት ነው። ኢየሱስ ክርስቶስ የራሱን ተከታዮችን እየመራ ከይሁዳ ጀምሮ በገሊላ፣ በገሊላ አልፎ ወደ ፊልጶስ ቂሳርያ፣ በአሁኑ ዘመን ሊባኖስ ወደሚባል አካባቢ፣ ከእስራኤል ግዛት ውጭ ወደሆነ አካባቢ መራቸው ይላል። እዚያ ቦታ የደረሱበት የቦታው ስም ፊልጶስ ቂሳርያ ይባላል ነው የሚለው። ፊልጶስ ቂሳርያ ማለት ፊልጶስ የሚባል ገዢ ለቄሳር ክብር ብሎ ያስገነባት ከተማ ማለት ነው። እና ከተማይቱ በጣም የተምታታ ነገር ያለባትና በጣዖት የተሞላች ከተማ ነች። ምክንያቱም ከኢየሩሳሌም 200 ኪሎ ሜትር ርቆ የሚገኝ ቦታ ሲሆን፣ ያውም አርሞንኤም የሚባል ተራራ ግርጌ የሚገኝ ውብና ማራኪ ቦታ ነው ፊልጶስ ቂሳርያ የሚባለው ቦታ ማለት ነው። ቦታው የግሪክና የሮም ባህል ተጽዕኖ ከመጠን በላይ ከማድረጉ የተነሳ በአሕዛብ ቤተ መቅደስ የተሞላች ቦታ ነች። ይህቺ አካባቢ በሃይማኖት በደንብ የምትታወቅ ቦታ ስትሆን ለበዓል አምልኮም ወሳኝና እምብርት የሆነች ቦታ ናት። ስለዚህ በጣዖት የተሞላች ናት። የግሪኩ አምላክ ፓን የሚባለው ወይም የጊጦሽ መሬት አምላክ የሚባለው አምላክ የሚመለክበት ቦታ ነው። ይሄ ብቻ ሳይሆን ታላቁ አውግስጦስ ቄሳር እሱ አምላክ ነው ተብሎ ለሱ ቤተ መቅደስ ታንጾ ሰውም እንደ ጣዖት እንደ አንድ አምላክ የሚመለክበት ቦታ ነው። ከተማይቱ በመንፈሳዊ ዓይን ለሚያይ ሰው እግዚአብሔርን ማወቅ የተሳናትና አስቀያሚ ጣዖቶች የተከመሩባት ቦታ ስትሆን በስጋዊ ዓይኑ ለሚያይ ሰው ቦታዋ በጣም አስገራሚና ውብ ቦታ ነች። አንድ ሰው ስለዚያች ቦታ የጥንት ዘመን ጸሐፊ እንደዚህ ብሎ ጻፈ። በየቦታው ጅብ ብሎ የበቀለ ቁጥቋጦ፣ የእንጆሪ ዛፎች፣ የበለስ ዛፎች፣ ከገደል የሚወረወር ጅረት፣ የተጎነጎኑት የወይን ግንዶች፣ ጥርት ያለ ውሃ የፈለቀባቸው ምንጮች፣ ቀርከሃዎች፣ ፍርስራሾች፣ የወፎችና የወፎች ዝማሬ በአንድነት የሚሰማበት ውብ ስፍራ ነው አለ። ማንም ሰው ሲያይ ዓይኑ በጣም የሚማርክና ብዙ መስህቦች የተሞሉበት ቦታ ነው። ነገር ግን ጌታችንና መድኃኒታችን እዚያ ቦታ ሲደርስ ኧረ ተራራዎች እንዴት ያምራሉ! ጅረቶቹ እንዴት ነው የሚወርዱት? ጅብ ያሉ ዛፎች እንዴት ደስ ይላሉ! ቀርከሃዎች እንዴት ለመለሙ ብሎ ምድራዊ ጥያቄ አልጠየቀም። ያንንም ለማድነቅ ዞር አላለም። ጌታ በዚያ ቦታ አንድ ሐሳብ አነሳ። የሰውን ልጅ ሰዎች ማን እንደሆነ ይሉታል። ስለዚህ ይሄ ምን ይነግረናል? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ትልቁ ሐሳብ ማንነቱ ላይ ምን አይነት አቋም አላቸው እንጂ የምድር ክምር ለእርሱ ጉዳዩ አይደለም። አሜን፣ አሜን፣ አሜን። ይህ በጣም አስደናቂ ሐሳብ ነው። በዚህ ቦታ ስለ እንጆሪ ዛፎች አላነሳም፣ ስለ ቁጥቋጦ አላነሳም፣ ስለ ተራራዎች አላነሳም፣ ስለ ጣዖቶችም አላወራም፣ ስለ ወደቁትም አላነሳም፣ ስለ ተነሱትም አላነሳም። ኧረ ቦታው እንዴት ደስ ይላል! ውብ ቦታ ነው። እስቲ ተፈጥሮን እያደነቅን አንድ ጊዜ እንቀመጥ አላለም። ኢየሱስ ክርስቶስ እንደዚህ ስል ጠየቀ፣ የሰውን ልጅ ሰዎች ማን እንደሆነ ይሉታል። ዛሬ በዚህ አመሻሽ ጌታ ኢየሱስ ክርስቶስ የንግስና ቀሚሱን እንደለበሰ ወደዚህ ቤተ መቅደስ ቢመጣ፣ ወደዚህ ቤተ ክርስቲያን ቢመጣ ምን የሚጠይቅ ይመስላችኋል? ልክ እንደተቀመጠ መድረኩ ያምራል፣ ወንበሩ ደስ ይላል፣ በቁጥር በዝታችኋል፣ አለባበሱ ቆንጆ ነው ሳይሆን ወደዚች ቃለ ሕይወት ቤተ ክርስቲያን እንደመጣ ጌታ ኢየሱስ ክርስቶስ የካራ ቃለ ሕይወት ቤተ ክርስቲያን ምዕመናን እኔን ማን እንደሆንሁ ይሉታል። የሰው ልጅ ማን ነው? እዚህ እኔ ማን ነኝ? ስለዚህ መሰረታዊ ጥያቄ ዛሬ መሆን ያለበት ኢየሱስ ክርስቶስ ጋር ተያይዞ ነው። እና አንድ ጥያቄ ሊጠይቃችሁ ይችላል። ድኛለሁ ብላችሁ ታስባላችሁ? ዳግመኛ ተወልጃለሁ ብላችሁ ታስባላችሁ? አሁን በሞት ገነት እገባለሁ ብላችሁ ታስባላችሁ? ጌታ ኢየሱስ ክርስቶስ ቢመጣ ክንፍ አብቅዬ እበራለሁ ብላችሁ ታስባላችሁ? ወይስ አንዳንድ ሃይማኖቶች እንደሚሉት ስለ መዳን ምን ታውቃለህ፣ ምን ታስባለህ ሲባል እግዚአብሔር ያውቃል የምትሉ ይመስላችኋል? የክርስቶስ ተከታዮች ከሆንን መጀመሪያ ማወቅ የሚኖርብን ነገር የመዳን ጉዳይ ነው። መዳን ማለት አሁኑኑ ከዚህ ስወጣ ከሞትኩ መንግሥተ ሰማይ እገባለሁ ብሎ ማሰብ ማለት ነው። ምክንያቱም ስለ መዳናችን ጉዳይ በጣም እርግጠኞች መሆን ይኖርብናል ማለት ነው። በጣም እርግጠኞች መሆን ይኖርብናል። በእስልምና አስተምህሮ እንዲህ የሚል አመለካከት አለ። ሁላችንም ወደ ሰማይ ስንሄድ ስለ መዳን ጉዳይ ምን ታስባለህ ብላችሁ ከጠየቃችኋቸው፣ እኔ ጠይቄያቸዋለሁ በርካቶችን፣ አቋማቸውም እንደዚያ ነው። አላህ ያውቃል ነው የሚሉት። ጴንጤ ማለት እግዚአብሔር ያውቃል የሚል ሳይሆን አውቃለሁ የሚል ነው።
እንዴት ነው ስለ መዳን ጉዳይ ምን ታስባላችሁ ሲባል፣ እኛ ከዕለታት አንድ ቀን ከምድር ተነስተን ሰማይ ስንሄድ አላህ በምድር ስንኖር የኖርነውን ስራችንን በሙሉ በአንድ ከረጢት፣ መልካሙን ክፉን ደግሞ በአንድ ከረጢት ይሰበስብና ሚዛኑ ላይ ሲያደርግ ክፉ ካመዘነ ገሃነም ነው፣ መልካም ካመዘነ ደግሞ ጀነት ነው የምንገባው አለ። ስለዚህ እነዚያ ሰዎች 100% ገሃነም እንደሚገቡ ምንም ጥርጥር የለውም ማለት ነው። የፈለገ ቢሆን የሚያመዝነው ክፉ ነው ማለት ነው። መቼም የሰው ስራ ከታየ ሁል ጊዜ የሚያመዝነው ገሃነም ነው፣ ገሃነም ነው። ጌታ ሆይ ስራዬን አይተህ ካላችሁ ስራችሁን ካየ ሞት ነው የሚገባችሁ ማለት ነው። ለምን መሰላችሁ? በእግዚአብሔር ፊት እኛ ክፉ የሰራነው ቀርቶ መልካም የሰራነው አንዳንድ ጊዜ ክፉ ነው። የእኛ ጽድቅ በእግዚአብሔር ፊት መቆም የማይችል አቅም የሌለው ነው። ስለዚህ የመዳን ጉዳይ በአግባቡ መታሰብ ያለበት ጉዳይ ነው ማለት ነው። ሁላችንም እየሄድን ያለንበት መንገድ ገነት ያደርሳል አያደርስም የሚለው መሰረታዊ ሀሳብ ነው። ይህን ካላወቅን ትልቅ ችግር ውስጥ ነው የምንገባው ማለት ነው። መሄድ የፈለጋችሁበት ቦታን ትቶ መኪናው ሌላ አቅጣጫ ከሄደ ሁላችንም ወራጅ ማለታችን አይቀርም። እዚህ ጋር ተሳፍራችሁ የእናንተ ዓላማ መገናኛ መሄድ ሲሆን ታክሲው አቅጣጫውን ቀይሮ ወደ ካራ ቢመለስ አባቴ ወዴት ነው የምትሄደው ወራጅ ትላላችሁ እንጂ በፍጹም ካራ ደርሼ መገናኛ ሄዳለሁ በዚህ ብላችሁ አትምኑ። ካልሆነ ትንሽ ትንሽ ህመም ጀምሯችኋል ማለት ነው። ሐኪም ቤት መሄድ ይኖርባችኋል ማለት ነው። ምክንያቱም አቅጣጫውን ማየት ይኖርብናል። እውነት የተሳፈራችሁበት መርከብ ገነት እየወሰደ ነው፣ ገሃነም እየወሰደ ነው። ምክንያቱም የመዳን ጉዳይ ተራ ነገር እንዳይመስላችሁ። ከዳንን ዳንን፣ ከጠፋ ጠፋን። መዳን አንዴ ነው፣ መጥፋትም ለዘላለም ነው ማለት ነው። ስለዚህ ለዚህ ጉዳይ ደጋግመን ማውራት ያለብን አንድ ነገር ሰዎች የሰውን ልጅን ማን እንደሆነ ይሉታል። ደጋግመን ደጋግመን check ማድረግ ይኖርብናል። የቃለ ሕይወት ቤተ ክርስቲያን አባል መሆን መቼስ መንግስተ ሰማይ ያስገባል ብለን አናስብም። አንዱ በጣም ቃለ ሕይወትን አጥብቆ የሚወድ ሰው እንደዚህ ብሎ አሰበ። እኔ መንግስተ ሰማይ ስሄድም እንኳን ቃለ ሕይወት እገባለሁ፣ ቃለ ሕይወት ከሌለ ይቅርብኝ አለ። እኔ መንግስተ ሰማይም የቃለ ሕይወት አባል ነኝ አለ። እኔ ይህ ሰው ግባ ቢባል ቃለ ሕይወት ቤተ ክርስቲያን እየፈለገ ዘላለም ይቀራል እንጂ ቃለ ሕይወት ቤተ ክርስቲያን የሚባል እዚያ የለም። የመዳን ጉዳይ በጣም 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 ወገኖች መሰረታዊ ነገር ነው ማለት ነው። አስባችሁ ታውቃላችሁ? ስለ መዳናችሁ ድኛለሁ፣ አልዳንኩም፣ እንደ ዝም ብዬ ነው ጌታ ሆይ። አንዳንድ ሰዎች እንደዚህ ይላል፣ ሐዋርያትም የኔ ልክ ይላል፣ ጆባም የኔ ልክ ይላል፣ ሙስሊም የኔ ልክን ጌታ ያውቃል ነው የሚሉት። እንዲህ አይነት ሌላ አቋም ሊኖረን አይገባል። ልክ ማወቅ ይኖርብናል። አሜን አሜን። እስቲ በደንብ አሜን በሉ። አሜን። እሺ፣ ይሄኛውን ሐሳብ ልክ እንደዚህ ጥያቄ ጠይቀን እናስቀምጥና እስቲ የሰው ልጅ የሚለው ደግሞ ምን ማለት እንደሆነ እያብራራን እንቀጥላለን። ኢየሱስ ክርስቶስ በመጽሐፍ ቅዱስ በተደጋጋሚ ራሱን የሰው ልጅ በማለት ይጠራል። ብዙ ሰዎች ኢየሱስ ክርስቶስ ጌታ እንጂ አምላክ አይደለም የሚል አቋም አላቸው። ከታዳጊ ልጆች ጋር ሰሞኑ ስለዚህ ጉዳይ በጣም በሚገርም ሁኔታ ስንማር ነበር። ከእነሱ ጋር ስንማር ያነሳ ነው ኢየሱስ ክርስቶስ ቴዎስ ነው ብለን አንስተናል። ኢየሱስ ክርስቶስ ኩሪዮስ ነው ብለን አንስተናል። ኢየሱስ ክርስቶስ Messiah፣ ያ ብቻ ሳይሆን የሰው ልጅ የሚለው መጠሪያ ሲጀምር አምላክ መሆኑን ያሳያል የሚለውን በሚገርም ሁኔታ እያብራራን ሰሞኑ እየተማርን ነበር። የሰው ልጅ የሚለው የኢየሱስ ክርስቶስ ስም ሰው የሚለውን አይገልጽም። የሰው ልጅ የሚለው ቃልም ኢየሱስ ሰው መሆኑን ለማመልከት አይደለም በመጽሐፍ ቅዱስ ውስጥ የገባው፣ አምላክ መሆኑን የሚያመለክት ቃል ነው። እነዚህ Jehovah Witnesses የሚባሉ እኛ ሰፈር ላይ ውር ውር ይላሉ። እኔን በቀን ውስጥ ቢያንስ አንዳንዴ ያገኙኛል እና እኔም ከነሱ ጋር አወራለሁኝ። ሁል ጊዜም ከተገናኙ በኋላ ትንሽ ካወሩ በኋላ እስቲ ስልክን ስጠኝ ይላሉ። አንድ ቀን መልሰው ደውለውልኝ አያውቁም። ሰሞኑ እንኳን ስንከራከር ነበረ። ዛሬም ለጥቂት ነበር እዚህ የቸኮልኩ ስለነበር ነው ያመለጥኩኝና ይወዱኛል መሰለኝ። እኔም አልተዋቸውም። ሁል ጊዜ ወንድም ደህና ነህ ስል ደህና እግዚአብሔር ይመስገን። ለስለስ ያለ አቋም ይዞ ሲመጡ እባክህን ልስላሴ አታብዛ፣ እኔ አውቃለሁኝ እናንተ እኮ ተኩላ ናችሁ፣ Jehovah Witness ማለት ጠማማ ሃይማኖት ነው እያልኩ መግለጽ ጀምር። አንድ ቀንም ትቼ አላውቅም። ገና እነግራቸዋለሁ እስኪገባቸው ድረስ። ብቻ እነሱ outreach ይውጡ፣ እኔ ነኝ outreach ማድረጋቸው።
በጣም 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 የሚደንቅ ነው። ኢየሱስ ሰው እንጂ አምላክ አይደለም ይላል። ኢየሱስ ክርስቶስ ጋር ተያይዘው ቀልድ የለንም እኛ። ኢየሱስ መድኃኒታችን፣ ኢየሱስ ጌታችን፣ ኢየሱስ አምላካችን ነው። አሜን አሜን። ባለፈው ሳምንት እንኳን ይችን ዳገት ስወጣ church የቸኮልኩ ነበርና አንዱ ጆባ ከአንድ ወጣት ልጅ ጋራ ነበርና እኔም ጆባ አትበለኝ፣ ጆባ የአምላክ ስም ነው፣ Jehovah Witness በለኝ አለኝ። እኔ በተለምዶ ነው ያልኩኝ እንጂ አንተ Jehovah Witness ም አይደለም አልኩት። እና አንስተን ስናወራ እንዲህ እንዲህ እያለ መልካም ነገር ዓለም ላይ ጦርነት አሁን እየበዛ ዘረኝነት ምናምን ስል አባቴ common agenda አታንሳ፣ ዘረኝነት ጉዳይ አሁን የሁላችንም ጉዳይ ነው። ይህን idea ተውና እንደዚህ የማያምን ሃይማኖት የለም፣ ዘረኛ ሁን ብሎ የሚሰብክ ሃይማኖት የለም። እኔ ግን Jehovah Witness ኦች ሐሰተኛ ናቸው እላለሁ አልኩኝ። በምንድን ነው ሐሰተኛ የምትለኝ አለ። እኔ ሐሰተኛ የምልበት ምክንያት ለእኔ ትልቅ አቋም ያልኩትን ኢየሱስ ላይ ያለውን እምነታችሁ ትሸረሽራላችሁ እናንተ አልኩኝ። እንዴት እንሸረሽራለን አለ። ኢየሱስ ሰው ነው አምላክ አይደለም ትላላችሁ። ለሰው ልጅ ኢየሱስ አልሞተም ሰዎች ገደሉት እንጂ ትላላችሁ። ምትክ ሞት አንቀበልም ትላላችሁ። ይሄ ጠማማ ነገር ነው፣ ከእግዚአብሔር የሚያንስ ትንሹ ጣዖት ነው ኢየሱስን ትላላችሁ። ዳግመኛ መጥቶ ይወስደናል የሚለውን ትላላችሁ። ከሞት ከመቃብር በአካል ተነስቷል የሚለውን ትክዳላችሁ። እኔ ኢየሱስ ላይ ከሚመጣ ሰው ጋር ድርድር የለኝም አልኩኝ እና ኢየሱስ አማላጅ መሆኑን እኔ አምናለሁኝ፣ ጌታ መሆኑን አምናለሁኝ አልኩ። እንዴት አንድ ጊዜ አማላጅ እንዴት አንድ ጊዜ ጌታ ይሆናል አለኝ። መጽሐፍ ቅዱስ በአንድ በኩል አማላጅ ይላል፣ በአንድ በኩል ጌታ አምላክ ይላል። ቃሉ ብሎ ነው የሚለው አልኩኝ። እስቲ ስልክህን ስጠኝ ብሎ ስልኬን መዝግቦ ሄዶ እዛው ጠፋ። ኢየሱስ ክርስቶስ ጋር ቀልድ የለንም። ኢየሱስ መድኃኒታችን፣ ኢየሱስ የእምነታችን ራስ ነው። እውነት ይህን የምለው ማለት ነው። እኔን እንዲሰብኩኝ እኔ አልፈልግም። ምክንያቱም የጠፋ ሰውን ያለ ሰው ይፈልጋል እንጂ ብቻ ደህና ነህ ይበሉኝ። እኔ ሰብሰብ አድርጌ በደንብ ሰጥቼ ቆይ ቆይ ስማኝ ስማኝ ብዬ አፍ ከልክዬ አፍ ከልክዬ አፍ ከልክዬ እንዳያወራ አድርጌ ደህና አድርጌ ጠቅጥቄ ነው የሸኘሁት ማለት ነው። እኔ ነኝ የምሰብከው እንጂ እንዴት ይሰብከኛል? እኔ ኢየሱስ ጌታ ነው። ይህ በጣም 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 አስደናቂና መሰረታዊ ክፍል ነው። መጽሐፍ ቅዱስ ኢየሱስ የሰው ልጅ ስለ አምላክ ማለቱ ነው። እስቲ የሰው ልጅ የሚለው የጌታችን መጠሪያ ከየት እንደተነሳ እንይ። የሰው ልጅ የሚለው የጌታችን መጠሪያ የተነሳበት ቦታ ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 ላይ ነው። ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 ላይ ነው። ሌሊት ባየሁት ራእይ የሰው ልጅ የሚመስል ከሰማይ ደመና ጋር ሲመጣ አየሁ። ሰምታችሁኛል። ሌሊት ባየሁት ራእይ የሰው ልጅ የሚመስል ከየት ሲመጣ? ከሰማይ ደመና ሲመጣ አየሁኝ። ወደ ጥንታዊ ጥንቱ መጣ፣ ወደፊትም አቀረቡት። ስልጣን፣ ክብርና ታላቅ ኃይል ተሰጠው። በልዩ ልዩ ቋንቋ የሚናገሩ ሰዎች፣ መንግስታትና ሕዝቦች ሰገዱለት። ግዛቱም ለዘላለም የማያልፍ ነው፣ መንግስቱም ፈጽሞ የማይጠፋ ነው። ከየት መጣ? መነሻው የማርያም ማኅፀን አይደለም። ከሰማይ መጣ፣ ከደመና ጋር መጣ። ይሄ ለምድራዊ ሰው የተሰጠ ስም ሳይሆን ከሰማይ ለመጣ ለእግዚአብሔር ልጅ የተሰጠ አስደናቂ የማዕረግ ስም ነው። ኧረ ኮንፍራንስ የሚመስል አሜንታ አሜን አሜን። ስለዚህ ይሄ ክፍል ምንድን ነው የሚያሳየው? ኢየሱስ አድራሻው ከሰማይ ነው ነው የሚለው፣ ከምድር አይደለም። ኢየሱስ ራሱ ሲናገር ምን አለ? ከሰማይ የመጣ ከሁሉ በላይ ነው፣ ከምድር የሆነ የምድሩን ይናገራል አለ። የላዩን የሚናገር አንድ ኢየሱስ ተገልጦልናል። የሚገርም ነው በጣም። ስለዚህ ኢየሱስ የሰው ልጅ የሚለው ሰው ማለቱን አይገልጽም። በእርግጥ ሁላችንም እንደምናምነው መጽሐፍ ቅዱሳችንም በግልጽ እንደሚያስተምረን ኢየሱስ ፍጹም አምላክ፣ ኢየሱስ ፍጹም ሰው ነው። ፍጹም አምላክ ፍጹም ሰው ነው ማለት 50% ሰው 50% አምላክ ማለት አይደለም። 100% አምላክ 100% ሰው ነው ማለት ነው። ለምንድን ነው እንደዚህ የሆነው? እሱ በአምላክና በሰው መካከል መካከለኛ ነው።
መጽሐፍ ቅዱሳችን ምን ይላል? ሰው ከሰው ቢጣላ ሰው ያስታርቃል። ሰው ከአምላክ ቢጣላ ማን ያስታርቃል? ስለዚህ አንድ ፍጹም ሰው ፍጹም አምላክ የሆነ መምጣት አለበት። እሱ ማን ነው ከተባለ ኢየሱስ ነው። ስለዚህ አስደናቂ ሐሳብ ነው ይሄ ማለት ነው። ኢየሱስ አምላክ መሆኑን የሚገልጡ በጣም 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 በርካታ የመጽሐፍ ቅዱስ ክፍሎች አሉ። እግዚአብሔር ወደፊት ጊዜ ሲሰጠን አንድ ጊዜ ሐሰተኛ ትምህርቶችን ማወቅና መከላከል ብለን ደግሞ እንማራለን፣ ጌታ ከረዳን ማለት ነው። ምዕመኖቻችንን በዚህ መልኩ እናስታጠቃቸዋለን። ጆባ ሲሰብካቸው እንዴት መመለስ እንዳለባቸው ማወቅ አለባቸው። ወጋው በኢየሱስ ስም እያሉ መሸሽ የለባቸውም ማለት ነው። ጠማማ ነገር ይዞ ሊያሳድዱን አይገባም። ከመንገዳችን ፊት ዞር ሊሉ ይገባል ማለት ነው። እኔ ጋር ስንት ጊዜ አወሩ መሰላችሁ? ሁል ጊዜም ይኸው ከስንት ዓመት ጀምሮ ክፍለ ሀገርም አግኝተውኝ፣ አዲስ አበባም አግኝተውኝ፣ ክልል ከተማም ስሄድ አግኝተውኝ ሁል ጊዜ ቃላቸው እንዲህ አይነት መረዳት ካለው ሰው ጋር ብናወራ ጥሩ ነው፣ አንድ ጊዜ ስልክን ስጠን። ሁል ጊዜ ስልኬ እነሱ ጋር ቀልጦ ይቀራል። ለምን ብትሉት እውነቱን አውቀዋለሁ። አሜን አሜን። ኢየሱስ የሰውን ልጅን ይህን ተራ የሆነውን ሳይሆን ከሰማይ የመጣውን፣ ከደመና ጋር የመጣውን፣ ስግደት የተገባውን፣ ዘላለማዊ ንግስና ያለውን፣ ለመንግስቱም ፍጻሜ የሌለውን እኔን ማን እንደሆንሁ ይሉታል። የደህንነታችን ምስጢር ያለው እዚህ ጋር ነው። ቁጥር 14 ላይ እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት ይላል። ደቀ መዛሙርቱ ኢየሱስ ማን እንደሆነ ሕዝቡ ምን እንደሚል ሲጠይቃቸው በማህበረሰቡ ውስጥ አንድ የተለመዱ መልሶችን ለኢየሱስ መናገር ጀመሩ። ከሞቱ ነቢያት መካከል አንዱ ወደ ሕያውነት መጥቷል ብሎ ማሰብ ጀመሩ ማለት ነው። አንዳንዶቹ መጥምቁ ዮሐንስ ነው አሉ፣ ሌሎቹ ኤልያስ አሉ፣ ሌሎቹ ኤርምያስ አሉ። ለምንድን ነው እንደዚህ የሚሉት? በጥንት ዘመን ይኖሩ የነበሩ ፈሪሳውያን አንድ የተሳሳተ አስተምህሮ አላቸው። አስተምህሯቸውም የሞተ ሰው አይነሳም፣ ግን መንፈሱ ከመቃብር ሊነሳ ይችላል ብለው ያስባሉ። እኛ የአዲስ ኪዳን አማኞች በጣም እድለኞች ነን። በጣም ጥቂቶች ካልሆኑ በቀር የብሉይ ኪዳን አማኞች ከሞት ባሻገር ሕይወት እንዳለ በግልጽ አልተነገረላቸውም። ከሞት ባሻገር ሕይወት እንዳለ እየተነገረን የመጀመሪያዎቹ በግልጽ እኛ ነን። እነሱ እንደዚህ ብለው ያስባሉ። አንድ ነቢይ ከሞተ የነቢዩ ታምር አድራጊው መንፈስ መቃብሩን ከቦ ይቀመጣል ይላሉ። ተስማሚ ሰው ሲያገኝ ከመቃብር ይነሳና ይገባበታል ይላሉ። ሰውየው ያቋረጠውን ስራ ነው ይቀጥላል ብለው ያስባሉ። ይህን አመለካከት ምን ያህል በወቅቱ እንደተንሰራፋ በማቴዎስ ወንጌል ምዕራፍ 14 ከቁጥር 1 ላይ መመልከት እንችላለን። በዚያን ዘመን የአራተኛው ክፍል ገዢ ሄሮድስ የኢየሱስን ዝና ሰማ። ለሎሌዎችም ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ያደርጋል አለ ይላል። መጥምቁ ዮሐንስን አስገድሏል፣ አንገት አስቆርጧል። በጣም ክፉ ሰው ከመሆኑ የተነሳ ሊያገባት የተመኛትን የሚስቱን ልጅ ሐሳብ አሟላለሁ ብሎ ያንን አንገት የመጥምቁ ዮሐንስን አንገት በሰሃን አድርጎ እንዲሰጣት አድርጓል። ተቀብሯል በድኑ። ግን ኢየሱስ ታምራት ሲያደርግ ምን ይላል? ይህ ሰው መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህ ይህ ኃይል በእርሱ ያደርጋል። ስጋው የመጥምቁ ዮሐንስ ነው እያለ አይደለም፣ መንፈሱ ነው እያለ ነው ያለው። ይሄ ደግሞ የማይሆን አመለካከት ነው። መጽሐፍ ቅዱሳችን በነቢያት ሁሉ የሰራው የክርስቶስ መንፈስ ነው ይላል እንጂ በክርስቶስ ላይ የሚሰራው የነቢያት መንፈስ ነው አይልም። ኢየሱስ እርሱ የነገስታት ንጉሥ፣ የጌቶች ጌታ፣ ኃያል አምላክ። ኧረ አሜን አሜን አሜን። አስደናቂ ነገር፣ እርሱ አምላክ ነው። እንደሱ ያለ የለም ሌላ። አንዳንድ ሰዎች መጽሐፍ ቅዱስን ሲያነቡ በጣም ግራ ከሚገባቸው ነገር አንዱ የትኛው መሰላችሁ? በጴጥሮስ መልእክት ላይ ያለው ነው። እሱም አሁን ወህኒ ላይ ላሉ ሰዎች ክርስቶስ ሰበከላቸው ይላል። በስጋ ሞተ፣ በመንፈስም ሕያው ሆነ፣ በእርሱም ወህኒ ላሉ ሰዎች ሰበከላቸው የሚለው ጥቅስ ብዙ ጊዜ ግራ ሲያጋባቸው ኑሯል። የአንዳንድ ቤተ ክርስቲያን የእምነት አቋሙ ሁሉስ እንደዚህ በማለት ይናገራል። ወደ ሰማይም በወጣውም በሞቱም ወደ ሲኦልም በወረደው ይላል። ኢየሱስ ሲኦል አልወረደም፣ አልወረደም፣ በፍጹም አልወረደም። ኢየሱስ ክርስቶስ ሲኦል ላይ ላለ ሰው ምን ለማድረግ ነው የሚወርደው? ግራ ይገባል ሐሳቡ ራሱ ማለት ነው። ሲኦል ውስጥ ላሉ ሰዎች ወርዶ ምን ያደርጋል ስንል አንድ አቋም እንደዚህ ነው የሚለው፣ ታስረው ላሉ ሰዎች እንኳን ለማለት ሄደ፣ እንኳን ለማለት አይሄድም። ጌታ በሰው ስቃይ አይደሰትም። ገሃነም ላይ የገቡ ሰዎች ላይ እንኳን የሚጨክን ልብ የለውም፣ ያዘናል እሱ። ምክንያቱም እውነተኛ የፍቅር ልብ አለው ጌታችን ማለት ነው። አሜን፣ አሜን፣ አሜን። ኢትዮጵያ ኦርቶዶክስ ቤተ ክርስቲያን አንድ እምነት አላቸው፣ አምደ ሃይማኖት የሚል መጽሐፋቸውን ከነሱ መጽሐፍት ገዝቼ እስቲ ምን ምን እንደሚል ላጥና ብዬ ሳነብ ነበርና ምን ይላል መሰላችሁ? ሰይጣን በኤደን ገነት አዳምንና ሔዋንን አሳስተው ቁልፍ ወስዶባቸዋል ይላል። አንደኛዋን ቁልፍ ዮርዳኖስ ላይ ቀበራት ይላል። ሁለተኛዋን ቁልፍ ደግሞ ሲኦል ላይ ቀበራት ይላሉ። ስለዚህ ሔዋን ሴት ስለሆነች ከሷ የወሰደውን ዮርዳኖስ ላይ፣ የወንዱን ቁልፍ ደግሞ ሲኦል ላይ ነው። ስለዚህ ጌታችን ዮርዳኖስ ላይ ሲጠመቅ የሔዋንን ቁልፍ ይዞ ተነሳ፣ የአዳምን ለመውሰድ ደግሞ ሲኦል ሄደ ይላል። የሰራዊት ጌታ እግዚአብሔር ከሰይጣን ጋር የሚፈጽመው ርክብክብ የለም። ከዛሬ ጀምሮ ለዘላለምም ወደፊትም አልሆነም። ሰይጣን ሁል ጊዜም ሕገ ወጥ ነው። ይሄ የማይሆን አመለካከት ነው። አልወረደም ወደ ሲኦል፣ ለምን ይወርዳል? መጽሐፍ ቅዱሳችን በግልጽ የሚናገረን ኢየሱስ በሞተ ጊዜ የት ሄደ ስንል አጠገቡ ለነበረው ለዚያ ወንበዴ በመንግስቴ አስበኝ ላለው ጓደኛውን ልክ አይደለም ብሎ ለወቀሰው ቃል ሲገባለት እንደዚህ አለ፣ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለ። ስለዚህ ኢየሱስ በሞተ ጊዜ የት ሄደ ከተባለ አብ ቀኝ ወደሚባልበት ገነት ነው የሄደው ማለት። አሜን፣ አሜን፣ አሜን። መጽሐፍ ቅዱሳችን ወደ ላይም ወጣ ወደ ሲኦልም ወረደ ሲል ሲኦል የሚለው እኛ ገሃነም የምንለውን ሲኦል ሳይሆን ይሄ የመጽሐፍ ቅዱሳዊ common አጠራር ነው፣ መቃብር ማለቱ ነው። አዎ የኢየሱስ በድን መቀበሩን እናምናለን። ይሄኛው ክፍል ሳይሆን ብዙን ጊዜ ሰዎች ለመተርጎም የሚቸገሩት በጴጥሮስ መልእክት ላይ ያለው ነው። በስጋ ሞተ በመንፈስ ሕያው ሆነ በእርሱ። ይሄ መቼ የተደረገ ስብከት ነው ካላችሁ ሰሞኑ የዕብራውያንን መልእክት ስንማር ነበር። በኖህ ሆኖ የሰበከው ራሱ ኢየሱስ ነው ነው የሚለው። የጴጥሮስ መልእክት ላይ ጴጥሮስ ሲጽፍ እንኳን የሚጀምረው የነቢያት መንፈስ ሁሉ የማን መንፈስ ነው? የክርስቶስ መንፈስ ነው። አሜን አሜን። ስለዚህ ምን ይላል? አሁን ሲኦል ላይ ያሉ በኖህ ጊዜ የጠፉ ሰዎች እንኳን ኢየሱስ አልሰበከላቸውም ማለት አይቻልም። ኢየሱስ መንፈሱን በኖህ ውስጥ በማድረግ ሰብኮላቸዋል። ሰምተው እምቢ ብለው ገብተዋል ነው ይህ የሚለው ማለት ነው። ስለዚህ የማንም መንፈስ ወጥቶ ኢየሱስ ላይ አይገባም። ኢየሱስ ነው በሁሉ ላይ የሰራው። ከዛሬ ጀምሮ ለዘላለም እርሱ ዘላለማዊ አምላክ ነው። ራሱ ሲናገር ምን አለ? አብርሃም ሳይወለድ እኔ እኔ ነኝ። አሜን አሜን። አንተ አሉት ኢየሱስ እያወራ አብርሃም ራሱ ቀኔን ያይ ዘንድ ተመኘ አየም ሐሴትም አደረገ ሲሉ ብሎ ሲናገር 50 ዓመት ያልሞላ አንተ ደግሞ አብርሃምን አይቻለሁ ትላለህ አሉት። ኢየሱስ እንዲህ አለ፣ እሱን ተውት አለ። አብርሃም ሳይወለድ በፊት እኔ እኔ ነኝ። አሜን። እርሱ ዘላለማዊ አምላክ ነው። ስለዚህ መጥምቁ ዮሐንስ ነው ብሎ ማሰብ በጣም የተሳሳተ አመለካከት ነው ማለት ነው። ሌሎች ኤልያስ ይላሉ። ለምንድን ነው ኤልያስ የሚሉት? በትንቢተ ሚልክያስ ምዕራፍ 4 ከቁጥር 5 ላይ ይህ አስፈሪው ቀን ሳይሆን በፊት በኤልያስ መንፈስ እንደሚላክ የተነገረውን ሐሳብ በማሰብ ነው። ኢየሱስ ክርስቶስ ራሱ ሲናገር ኤልያስማ መጥቷል ብሎ ስለ መጥምቁ ዮሐንስ ተናገረ።
በሉቃስ ወንጌል ምዕራፍ 1 ከቁጥር 13 ጀምሮም ባለው ክፍል ላይ በኤልያስ መንፈስ የሚያገለግለው መጥምቁ ዮሐንስ ነው ማለት ነው። ይሄ በኤልያስ መንፈስ በእንትና መንፈስ የሚለው የኤልያስ መንፈስ ገብቶበት ሳይሆን በኤልያስም ላይ የሰራው ያ የእግዚአብሔር መንፈስ ነው። በመጥምቁ ዮሐንስም ያ መንፈስ ነው። ግን በዚያ መንፈስ የሚለው ዝንባሌን ለመግለጽ ነው የመጽሐፍ ቅዱሳችን ሐሳብ ማለት ነው። አንዳንዶች ኤርሚያስ ነው ይላሉ። ኤርሚያስ ነው ኢየሱስን የሚሉበት ምክንያት ኤርሚያስ ሆደ ባሻ ነብይ ስለሆነ ቶሎ ስለሚያዝን ስለሚያለቅስ የኢየሱስ ክርስቶስን ርኅራኄንና አዘኔታን በማየት ይህ ሰው በእውነት የሚሰራበት የኤርሚያስ መንፈስ ነው አሉት። በፍጹም አይደለም። ኤርሚያስ ላይ የሰራው የጌታችን የመድኃኒታችን የእርሱ መንፈስ ነው። አሜን አሜን። እስቲ የኮንፈረንስ ይዘት ያለውን አሜንታ አሜን አሜን አሜን። በጣም እኔን የደነቀኝ ምን እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ሰዎች ነን ማን እንደሆኑ የሰው ልጅ ማን እንደሆነ ሰዎች ይላሉ ብሎ የሰዎችን መረጃ ከጠየቀ በኋላ እሰይ ተገላገልን ሲሉ እናንተ እኔ ማን እንደሆንኩ ትላላችሁ አለ መልሶ። ለምን መዳን በጅምላ አይደለም፣ መዳን በማህበር አይደለም፣ መዳን በግል ነው። መዳን በግል ነው። እሱም እናንተ እኔን ማን እንደሆንኩ ትላላችሁ አላችሁ። ስለዚህ የሚያድነው እምነት ኢየሱስን ማን ነው ብለን ነው እያመንን ያለን። መሰረታዊ ነገር ይህ የሰዎችን አስተሳሰብ በመሰብሰብና የተለያዩ መረጃዎችን በመሰብሰብ ኢየሱስ እንዲህ ነው እንዲህ ይባላል ማለት ይቻል ይሆናል። በግላችን ኢየሱስ ለኔ እንዲህ ነው ማለት አለብን። ያኔ ነው መዳን የሚሆንልን ማለት ነው። ምክንያቱም ኢየሱስን ማወቅ የዘላለምን ሕይወት የሚያስወርስ ሲሆን ኢየሱስን አለማመን የዘላለም ቅጣት ላይ ይጥለናል። ስለዚህ በግል ማወቅ ይኖርብናል። ስለዚህ የግላችን ሊኖር ይገባል። እንዲሁም በሀገራችን ኢትዮጵያም በአባት መታወቂያ ልጅ አይጠራም። ለልጅ የራሱ መታወቂያ ያስፈልገዋል። የአባት ወረቀት ለልጅ ሰርቶ አያውቅም። ከመካከላችሁ ማናችሁም አባታችሁ ዶክተር ስለነበረ ዶክተር አትሆኑም። አባታችሁ ዶክተር ሆኖ እናንተ ካልተማራችሁ መሃይም ሆናችሁ ትቀራላችሁ ማለት ነው። ምክንያቱም የግል እምነት ነው የሚያድነን ማለት ነው። ስለዚህ እምነት ጋር ተያይዘው በጣም ጥንቃቄ መውሰድ ይኖርብናል። አንዳንድ ጊዜ ግር ብለን መተን ግር ብለን መሄድ የለብንም። ኢየሱስ ካራ ቃለ ሕይወት ቤተ ክርስቲያን እኔን ማን እንደሆንሁ ትላለህ? እንዲህ ብለን አውርተን ስንጨርስ አንተስ እኔን ማን እንደሆንሁ ትላለህ? አንድ ጊዜ በአንድ ቴሌቪዥን ፕሮግራም ላይ በእስራኤል ሀገር ያለውን የጌታችን የኢየሱስ ክርስቶስን ተቀበረበት ብለው የሚያስቡትን መቃብር፣ ተሰቀለ ብለው የሚያስቡትን ተራራን፣ ተጠመቀ ብለው የሚያስቡትን የዮርዳኖስን ወንዝ ሊጎበኙ የሄዱ የአፍሪካ ክርስቲያኖች ነበሩ። እና የዚያን ሀገር ሰው ቱሪስቶችን እያስጎበኘ ነበርና በቴሌቪዥን እኔም እየተከታተልኩ ነበር። ኢየሱስ ክርስቶስ መቃብር ጋር ሲደርሱ የድንጋይ ሐውልት ላይ ሕያውን በሙታን መካከል ለምን ትፈልጉታላችሁ? እሱ እንደተናገረው ተነስቷል የሚል ጽሑፍ በእንግሊዝኛ ተጽፏል። ይሄ ሁሉ ሰውየው ይናገራል። ይሄ የተሰቀለበት ቦታ ነው፣ ይሄ የተቀበረበት ቦታ ነው፣ ይሄ የተጠመቀበት ቦታ ነው፣ ይሄ የተንበረከከበት ቦታ እጅግ ጌተሰማኒ ናት ብሎ ይለፈልፋል። አንዷ መልሳ ያንን መረጃ ሁሉ የሚናገረውን መልሳ አንተ በዚህ ጌታ ኢየሱስ ታምናለህን አለችው። ብዙ መረጃ ከሱ ከሰማች በኋላ ሰውየው መልሶ እኔ አላምንም፣ እኔ Jewish ነኝ አለ። ያ የእሱ እውቀት በሙሉ ለመዳን አላደረሰው። እውነተኛ እውቀት ነው ለመዳን የሚያደርሰው። ዛሬ አንዳንድ ሙስሊሞች መጽሐፍ ቅዱሳችንን እኛ ከምናውቀው በላይ አብጠርጥረው ለማንበብ ሞክረዋል። ሰሞኑ አንድ ቪዲዮ እያየሁ ነበርና የመጽሐፍ ቅዱስ ስህተቶች ብሎ ይሰብካል አንድ ሙስሊም የሆነ ዶክተር።
እነዚህ ሰዎች ለምንድን ነው መጽሐፍ ቅዱስን የሚያነቡት? የክርስትናን እምነት ዋጋ ለማሳጣት ነው። ሌላ ዓላማ የላቸው። ይሄ ለመዳን የሚያደርስ ሳይሆን በገሃነም ውስጥ ዋና ቦታ የሚያስጠጋ ክፉ እውቀት ነው። የኔና የእናንተ እውቀት የሚያድን እውቀት ነው። እዚህ ጋር ጫና አድርጋችሁ አሜሪካ ያላችሁት ስላልገባችሁት ነው። ስለዚህ በጣም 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 መሰረታዊ ነገር ነው ይሄ ማለት ነው። የሚገርመው ነገር ደቀ መዛሙርት ሁሉ የሚመልሱትን ገና እያሰቡ ስምዖን ጴጥሮስ በጣም ችኩል ተናጋሪ ነውና እንዲህ ሲል መለሰ። አንተ ክርስቶስ የሕያው እግዚአብሔር፣ እስቲ ልጅ ነህ በሉልኝ። ልጅ ነህ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ይህ እጅግ ትክክለኛ መልስ ነው። ይህ እጅግ ትክክለኛ መልስ ነው። መጀመሪያ ምን አለው ኢየሱስን? ማን ነው ያለው? ክርስቶስ ነህ። ክርስቶስ ነህ። አንተ ክርስቶስ ነህ አለው። እውነተኛ የሚያድነን እምነት ስለ ኢየሱስ ክርስቶስ ሊኖረን የሚገባው አንተ ማን ነህ? ክርስቶስ ነህ። ክርስቶስ ነህ። ኢየሱስ የሚለው ስም በጣም የተለመደ ስም ነው። በጣም የተለመደ ስም ነው። ምክንያቱም ኢያሱ ማለት፣ ኢየሱስ ማለት፣ ኢሳያስ ማለት ተመሳሳይ ትርጉም አለው። በዚያ ዘመን ብዙ ኢየሱስ ተብሎ የሚጠሩ ሰዎች አሉ። የሁሉም ትርጓሜ ኢሳያስ፣ ኢየሱስ፣ ሁሉም ኢያሱም እግዚአብሔር ያድናል ነው ትርጉማቸው። የሶስቱም የአጠራር የ accent ልዩነት ነው። እኛ ጴጥሮስ ስንል ፈረንጆች ፒተር እንደሚሉት የአጠራር ልዩነት ነው። ያው ነው ትርጉሙ። የትኛው ኢየሱስ እንደሆነ ለመለየት ስለሚያስቸግር መጽሐፍ ቅዱስ ውስጥ የናዝሬቱ ኢየሱስ ነው የሚባለው ማለት ነው። ስለዚህ የተለመደ ስም ነው። የጌታችን አስደናቂ ስሙ ክርስቶስ የሚለው ነው። ምን ማለት ነው? ክርስቶስ ነው የሚለው አቻ የዕብራይስጥ ቃል መሲህ የሚል ነው። መሲህ የሚል ነው። ክርስቶስ በግሪክ መሲህ በዕብራይስጥ የሚለው ትርጉማቸው የተቀባ ማለት ነው። በምን የተቀባ ነው? ሶስት ቅባት አንድ ላይ አጣምሮ የያዘ ማለት ነው። በነቢይነት የተቀባ፣ በካህንነት የተቀባ፣ በንግስና የተቀባ ማለታችን ነው። እኛ ኢየሱስን ክርስቶስ ነህ ስንል ንጉሥ ነህ ማለታችን ነው። ካህን ሊቀ ካህናት ነህ ማለታችን ነው። ንጉሥ ነህ ማለታችን ነው። ስለዚህ ጌታችን ነቢይ ነው፣ ሊቀ ካህናት ነው፣ ንጉሥ ነው። እዚህ ላይ አሜን የሚያስብል አይመስላችሁ? አሜን። ክርስቶስ ነው፣ ክርስቶስ ነው። ብዙ ሰዎች የኢየሱስ ክርስቶስ ነቢይነትን በደስታ ይቀበላሉ። ሊቀ ካህን በመሆኑም ላይ ብዙ ግርግር የላቸው። በዓለም ላይ በርካታ ሰዎችን ለመቀበል ያቃታቸው ንጉሥ የሚለው ነው፣ አምላክ የሚለው ነው ማለት ነው። ስለዚህ እግዚአብሔር ከሰጠን ነገር ባጎደልን ቁጥር የምንጠፋው እኛ ነን፣ የምንጠፋው እኛ ነን። ክርስትና ለእኛ የተዘጋጀው ኢየሱስ ከሰማይ ወደ ምድር የመጣው መላእክትን ለማዳን አይደለም፣ እኛኑን ለማዳን ነው። ሰይጣንን ለማዳን አይደለም፣ ሰዎችን ለማዳን ነው። ኢየሱስ ክርስቶስ ከሰማይ ወደ ምድር የመጣው የወደቁ አጋንንቶችን ለመሰብሰብ አይደለም፣ እኛኑን ለማዳን ነው። በሰማይ ያሉ መላእክቶች ከተሳሳቱ ብሎ ዋስትና ለመፍጠር አይደለም፣ በመልኩና በአምሳሉ ለተፈጠርን ለእኛ አዝኖልን የመጣው ማለት ነው። እሱ ከሰጠን ነገር ባጎደልን ቁጥር ተጎጂዎች እኛው ነን ማለት ነው። ብዙ ሰዎች ደግሞ ኢየሱስ የዓለም ንጉሥ ነው የሚለውን ያምናሉ፣ ግን የሕይወቴ ንጉሥ ነው ብሎ አያምኑ። ይህንን በአፋቸው ባይክዱትም በተግባራቸው ይክዱታል። ብዙውን ጊዜ አንድ መፈክር አለን እኛ ክርስቲያኖች፣ ኢየሱስ ጌታ ነው ብላችሁ እስቲ ጩሁ፣ ኢየሱስ ጌታ ነው ብላችሁ እስቲ የአጋንንት መንደር አስደንግጡ፣ ኢየሱስ ጌታ ነው ብላችሁ እስቲ ግድብ አስለቅቁ የሚሉ መፈክሮች አሉ። በየትኛው መጽሐፍ ቅዱስ ክፍል ኢየሱስ ጌታ ነው ብላችሁ ፎክሩ አይልም። መጽሐፍ ቅዱስ ኢየሱስ ጌታ ነው ሲል እናንተ ባሪያዎቹ ናችሁ ተገዙለት የሚል ነው። መጽሐፍ ቅዱስ ውስጥ ኢየሱስ ጌታ ነው በሚል የቀረበበት ሙሉ አንደምታውን በአግባቡ ካጠና እሱ አለቃችሁ ነው፣ እሱ ንጉሳችሁ ነው፣ እናንተ አገልጋዮቹ ናችሁ ነው።
ኢየሱስ በጥንቆላ ላይ ጌታ ነው፣ ኢየሱስ በአስማት ላይ ጌታ ነው፣ ኢየሱስ በካጆች ላይ ጌታ ነው ብለን እናውጃለን። አዎ ጌታ ነው፣ ግን መቼ እነሱ ጌታ መሆን ይፈልጋል? አንድ ቀን ያጠፋቸዋል። ኢየሱስ የማን ጌታ መሆን ይፈልጋል ከተባለ የዳኑ ሰዎች ጌታ መሆን ይፈልጋል። ራስ መሆን ይፈልጋል። አሜን አሜን። ቀጥሎ ምን አለ? የሕያው እግዚአብሔር ልጅ ነህ፣ ልጅ ነህ። ይህ መጠሪያ የተገኘው የአሕዛብ አማልክት ጋራ ሙት ከሆኑት ጋራ በሚቃረን መልኩ ነው። መጽሐፍ ቅዱስ ምን ይላል? የአሕዛብ አማልክቶች ጣዖታት ናቸው፣ ዓይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም፣ እጅ እያላቸው አይዳስሱም፣ ጣዖታት ናቸው ይላል። እግዚአብሔር አምላካችንስ ሕያው ነው። ዓይን አለው ያያል፣ ጆሮ አለው ይሰማል፣ እጅ አለው ይዳሰሳል፣ እግር አለው ይራመዳል፣ በምድር ዙሪያ ሁሉ ይመላለሳል። የሞተውን አይደለም የምናመልከው፣ ሕያው የሆነውን ነው። የፈጠርነውን አይደለም የምናመልከው፣ የሰራንን ነው የምናመልከው። ተሸክመን የምንዞረውን አይደለም የምናመልከው፣ ዓለማትን ደግፎ የያዘውን በትከሻው የተሸከመንን ነው የምናመልከው። ሃሌሉያ አሜን። እንግዲህ የጴጥሮስ ምላሽ ሰዎች ተአምርን በማየታቸው በስሜት ተነድተው የሰጡትን ሳይሆን ዳሩ ግን ከእግዚአብሔር እየተማረ ሰው የሰጠውን የተጠናና እውነተኛ መግለጫ ነው ማለት ነው። እኔ ማን ነኝ ቢላችሁ እንዲህ አይነት መልስ የምትመልሱ ይመስላችኋል ወይስ ጌታ ሆይ ታምሜ የፈወስከኝ ነህ፣ እንጀራ ያበላኸኝ ነህ የምትሉ ይመስላችኋል? አዎ አድርጎልናል። ግን የተሻለው መልስ አንተ የሕያው እግዚአብሔር ልጅ ነህ። አባትህ ሕያው ነው፣ አንተም ሕያው ነህ። ኢየሱስ ክርስቶስ በጴጥሮስ መልስ በጣም በመደነቅ እንደዚህ አለ፣ ስምዖን ይህንን ሥጋና ደም አልገለጠልህም። ማን ገልጦልሃል? ያ ሕያው የምትለው በሰማያት የሚኖረው አባቴ። አሜን አሜን አሜን። ተራ ነገር እንዳይመስላችሁ። ኢየሱስን የሕይወት መድኃኒት አድርጎ መቀበልና ማመን ተራ መረዳት ሳይሆን ሰማይንና ምድርን የፈጠረ እግዚአብሔር ሲገልጥ ነው ማለት ነው። ኢየሱስ በጣም ተደስቶ በመንፈሱም ሐሴት በማድረግ እንዲህ ብሎ አመሰገነ ይላል መጽሐፍ ቅዱሳችን። አባት ሆይ ከጠቢባንና ከአዋቂዎች ይህንን ሰውረህ ለሕፃናት ስለገለጠህላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድህም እንዲሁ ሆኗል። ስለዚህ ዛሬ ድኛለሁ ብላችሁ የምታስቡ ሰዎች ካላችሁ ስለ እናንተ መዳን እናንተና እግዚአብሔር ታውቃላችሁ። እኔ ምንም ማረጋገጥ አልችልም። የዳናችሁ ከሆነ እሱ እግዚአብሔር የገለጠላችሁ አስደናቂ ነገር ነው። ደህንነታችሁን በአግባቡ ያዙ። እሺ፣ በዚህ መልኩ አመን ነው። አንተ የሕያው እግዚአብሔር ልጅ ነህ አለን። ምን እናገኛለን? ኢየሱስ ቀጥሎ ስምዖን ጴጥሮስን እንደዚህ አለ፣ ብፁዕ ነህ። እስቲ ብፁዕ ነኝ በሉ። ብፁዕ ነኝ። ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ምንድን ነህ? ብፁዕ ነህ፣ ብፁዕ ነህ። የእንግሊዝኛ መጽሐፍ ቅዱስ ይህንን you are blessed ይለዋል። ብፁዕ የሚለው ቃል ግን የተባረከ ከሚለው የላቀ ትርጉም አለው። መጽሐፍ ቅዱሳችን በተጻፈበት በግሪኩ ቃል ማካርየስ ይባላል። ትርጓሜው የታደሉ፣ የተባረኩ፣ ደስተኞች፣ አልፎም ተርፎም በእግዚአብሔር ፊት ተቀባይነትን ያገኙ። ማንን እግዚአብሔር በዓለም ላይ የሚቀበል ይመስላችኋል? ጥሩ ደም ግባት ያላቸውን፣ ጥሩ ተክለ ሰውነት ያላቸውን፣ በጣም የተማሩትን፣ ብዙ ገንዘብ የሰበሰቡትን፣ በጦርነት ያሸነፉትን ፖለቲከኞችን፣ አንደበተ ርቱዕ የሆኑትን ከቶ አይደለም። ማን ነው በፊቱ ተቀባይነት ያገኘው ከተባለ ኢየሱስን አንተ የሕያው እግዚአብሔር ልጅ ነህ እያለ ሰው በፊቱ ብፁዕ ነው። የብዙ አማኞች ሐሳብ እኔ ከሞትኩ መንግሥተ ሰማይ እገባለሁ ወይ? እንዲህ ብላችሁ አምናችሁ ከሆነ ትገባላችሁ ሳይሆን ገብታችሁ። ኢየሱስ ምን አለ? ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣም፣ ከእጄ ማንም አይነጥቃችሁ፣ በጎችን ለይቼ አውቃቸዋለሁ። እኔ በጣም ይደንቀኝ የሐዋርያ ጳውሎስ ንግግር ነው። ሐዋርያ ጳውሎስ እንደዚህ አለ፣ ከክርስቶስ ኢየሱስ ፍቅር ማንም ሊለየኝ እንደማይችል ተረድቻለሁ። ወይ ረሃብ ቢሆን አለ፣ ጥማት ቢሆን አለ፣ ማጣት ቢሆን አለ፣ ግርፋት ቢሆን አለ፣ በሽታ ቢሆን አለ፣ ያለው ቢሆን አለ፣ የሚመጣው ቢሆን አለ፣ መጨረሻ ላይ ምን አለ? ልዩ ፍጥረታትም ቢሆኑ እንኳን በክርስቶስ ኢየሱስ ፍቅር እኔ ሊለየኝ እንደማይችል ተረድቻለሁ። ለምን? አንድ ይዞኛል። ሳይንቲስቶች አንድ ወቅት ላይ አሁን አሁን ትንሽ የቀዘቀዘ ይመስላል። አንድ UFO ዎች የሚባሉ ፍጥረታት ዓለም ላይ ተገለጡ ተባለ እና UFO ዎች አንድ በራሪ ዲስኮች ይመጡና ሰዎችን ያስፈራራሉ አሉ። ምርምር ላይ ያሉ መጡና ሳይንቲስቶችን እናጠፋችኋለን፣ እንወራችኋለን ብለው አንቀጠቀጧቸው እና ትልቅ ፍርሃት ውስጥ ነው ያሉት። ሐዋርያው ጳውሎስ በዓለም ያለ ፍጥረት ቀርቶ ዓለም ላይ አይተን የማናውቀው ልዩ ፍጥረት ቢሆንም እንኳን ብፁዕ ከተባልኩበት ከኢየሱስ ክርስቶስ ፍቅር ሊለየኝ አይችልም። ምን አለበት ይህንን ስብከት ከእናንተ አንዳችሁ ቢሰብክና እኔ ጉባኤ ውስጥ ሆኜ አሜን እያልኩ ብሰማው ብዬ እመኛለሁ። እንደውም እንኳንም ተቀባይ አልሆንኩም፣ እንኳን ሰጪ ሆንኩ። ኢየሱስ የተመሰገነ ይሁን። አሜን። እይት ሐዋርያው ጳውሎስን ግርፋት ከተባለ የጥግ ነው የተገረፈው። 40 ሊሞላ ሶስት ጊዜ ገረፉኝ። 39 አንድ ተሳሳትን መሰለኝ። 37 ነው፣ አይ 38 ነው፣ 39 ኧረ 35 ከምንከራከር ለምን አንድ አንልም? 37 ኧረ 38 ከምንከራከር ለምን አንድ አንልም እያሉ 40 ሊሞላ ሶስት ጊዜ ቀጠቀጡኝ አለ። ከክርስቶስ ፍቅር ሊለየው አይችልም ማለት። ረሃብ ከተባለ አንኳን አንኳን ረሃብ በጳውሎስ ሕይወት ላይ ተረማምዷል። ከክርስቶስ ፍቅር ግን ሊለየው አልቻለም። በዓለም ላይ ካለ አስፈሪ ነገር አንዱ ሞት ነው። ሁሉ ሰው የሚፈራው ልሞት ይችላል። ለምን ሐኪም ቤት የምንሮጠው? ልሞት ነው እንዴ? ልሞት ነው በጌታ ልሞት ነው። ጌታ የገባልኝ የተስፋ ቃል ልሞት ነው እንዴ? ለምን ነው የምንሮጠው? በሽታን ፈርተን ሳይሆን ሞት ፈርተን። መኪና እዚህ መንገድ ላይ ስንሄድ ክላክስ ድንገት ሀሳብ ይዞን ደንግጠን ካየ ለ40 ሰው ጌታ አዳነን ከምን ሞት ነበር ብለን ነው። ልንሞትም አንሞትም፣ ሁላችንም ሞት ነው ምንፈራው። ከሰይጣን በላይ ክርስቲያኖችን ዛሬ የሚያስፈራ ሞት ነው። ጉባኤው ደመቅ ያለ አሜንታ የሚለው ሞታችሁ ተሰብሯል ስል አንደበታቸውን ከፍተው አሜን ይላሉ። ሰሞኑን እንግዲህ ኮንፈረንስ ውስጥ እስቲ በጥንቃቄ እናያለን። ሞታችሁ ከተባለ ምን ያህል አሜን እንደምትሉ እናያለን። እንግዲህ በጣም የሚገርም ነው። ሐዋርያው ጳውሎስ ከክርስቶስ ኢየሱስ ክርስቶስ ጋር ከተቆራኘ ጽኑ ፍቅር የተነሳ ሞትን እንደ ተራ ነገር ቆጥሮ ምን አለ? ሞት ለእኔ ጥቅሜ ነው አለ። ለምን ብኖር አለ፣ ብኖር እኔ ብኖር ለእናንተ ጥሩ ነው። ብሞት ማንን አየዋለሁ? አምላኬ። አሜን አሜን አሜን። ይሄ የሰባተኛ ቀን አድቬንቲስት ሃይማኖት የሚባለው አንድ የሚያስተምረው ጠማማ ትምህርት አለ። እሱ ምን ይላል መሰላችሁ? አንድ ሰው ከሞተ መቃብር ውስጥ ይቆያል እንጂ ወዲያውኑ ጌታን አያይም። ጌታ ዳግመኛ መጥቶ ከመቃብር እስኪቀሰቅስ ድረስ ተኝተን እንቆያለን። ተኝተው መቆየት ይችላሉ። እኛ እንደሞትን ኢየሱስን እናየዋለን ማለታቸው ነው።
አሁን አየዋለሁኝ አምላኬ። ከመሞትና ከማየት መካከል ላይ ምንም ክፍተት የለውም። ኢየሱስ ሰውየውን አንድ ቀን መጥቼ ወስድሃለሁ አላለውም። እውነት እውነት እላለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ሐዋርያ ጳውሎስን በራእይ ሲያይ የሞቱ ቅዱሳንን በዙፋኑ ፊት ሲያወሩ አያቸው እንጂ መቃብር ላይ ሲርመሰመሱ አላያቸውም። እኔ ከሞትኩ አየዋለሁ። የሰባተኛ ቀን አድቨንቲስት መተኛት ይችላል። እኛ እናየዋለን ጌታችንን። አንዳንድ ጊዜ መልካም ይመስሉና ጠማማ ነገር ይወሽቁብናልና እንዲህ አይነት አመለካከትና አስተምህሮ እኛ በእግዚአብሔር ቃል እናፈርሳለን። አሜን አሜን። ምንም ነገር ከክርስቶስ ኢየሱስ ፍቅር ሊለየኝ አይችልም። ሞት ያለየውን ምን ይለይ? ለምን ይዞናላ? ለምን ተያይዘናላ? ለምን አንለይማ? ለምን እጁ ጠንካራ ነዋ? ለምን ሞት እንኳን ፈልቅቆ ከእጁ አያወጣንማ? በፊቱ ብፁዕ ነን። ኧረ ሃሌሉያ! እዚህ ሐሴት ማድረግ ትችላላችሁ በሕይወታችሁ። የቤት ክራይን ጭንቀት አንድ ጎን ላይ ጥላችሁ የልጆቻችን የትምህርት ቤት ክፍያን ጫጫታ አጸጥ አሰኝታችሁ በፊቱ ብፁዕ ነኝ ማለት ትችላላችሁ በሕይወታችሁ። እኛ በክርስቶስ ኢየሱስ ያመንን አንተ የእግዚአብሔር ልጅ ነህ ያለን በፊቱ ብፁዓን ነን። ተቀባይነት አለ። በፊቱ መቅረብ እንችላለን። እሱ አባታችን ሆነዋል። እሱ ጌታችን ሆኗል። እሱ አፍቃሪያችን ሆኗል። እሱ ተዋጊያችን ሆኗል። እሱ ጥላችን ሆኗል። እሱ ማረፊያችን ሆኗል። ብዙ ሰዎችን የሚያሳስባቸው ነገር የዳነ ሰው አይጠፋም፣ ይጠፋል፣ አይጠፋም፣ ይጠፋል፣ አይጠፋም፣ ይጠፋል የሚል ክርክር። መጽሐፍ ቅዱስ አይጠፋም ካለ አይጠፋም፣ አይጠፋም። እኔ እንኳን ስልኬን ረጅም ጊዜ ኪሴ ውስጥ ደብቄ አቆየዋለሁ። የሰራዊት አምላክ እግዚአብሔር በእጆቹ ደብቆኝ እኔ አልጠፋም። እስቲ አንድ ጊዜ እንዲህ አሜን ታሜን። ሃሌሉያ። ይሄ በጣም በምድር ሳይሆን በሰማይ በእግዚአብሔር ፊት ያገኘነውን አስደናቂ ተቀባይነት ነው የሚያሳይ። በጣም የገረመኝ ሐሳብ ምን እንደሆነ ታውቃላችሁ? ይሄ እውቀት ምድራዊ ሰው ስጋና ደም የገለጠለት ሳይሆን ከእግዚአብሔር ዘንድ የመጣ እውቀት ነው። መጽሐፍ ቅዱስ ስጋና ደም ላንተ አልገለጠልህም ሲል ይሄ ስጋና ይሄ ውስጣችን የሚዞሩ ደም ማለቱ አይደለም። ይሄ መግለጥም አለመግለጥም አይችልም። መዞር ነው ስራው። ይሄ መወፈር ነው ወይ መክሳት ነው፣ ሌላ ስራ የለውም። ስጋና ደም መጽሐፍ ቅዱስ የሚለው በቅርብ ያሉ ሰዎች ማለት ነው። ስጋና ደም የለበሰ ይሄ ፕሮፌሰር መግለጥ የሚችለው እውቀት አይደለም። ዶክተር መግለጥ የሚችለው አይደለም። ጠቅላይ ሚኒስትር መግለጥ የሚችለው አይደለም። ሳይንቲስት መግለጥ የሚችለው አይደለም። ዘመድ መግለጥ የሚችለው አይደለም። አባት እናት መግለጥ የሚችሉት አይደለም። ይሄ ግልጠት ከሰማይ ነው። የትኛው ግልጠት ብትሉ ኢየሱስ አንተ የሕያው እግዚአብሔር ልጅ ነህ። እስቲ ተገልጦልኛል የምትሉ እግዚአብሔር የተመሰገነ ይሁን። ስለዚህ ምድራዊ ግልጠት አይደለም ያለ። እባካችሁን ራሳችን እንደ ተራ ማሰብ የለብንም። ራሳችንን አሳንሰን መገመት የለብን። በዓለም ላይ ያለ ሰው ሁሉ መረዳት ያቃተውን ነገር ኢየሱስን። ሰሞኑ አንድ ቪዲዮ እያየው ነበር። አሜሪካን ውስጥ beach ዳር እየዞሩ፣ ወንዝ ዳር እየዞሩ፣ ምን እየዞሩ ብዙ ሰዎች interview ያደርጋሉ። እንግዲህ ሁላችንም አሜሪካን ሀገር ብንሄድ ጥሩ ነው ብለን እናስባለን። ከትንቢቶችም መካከል ነጮች ጋር ቆሜ አይሃለሁ የሚል ትንቢት ቢመጣ ትንሽ ያነቃቃናል፣ ደስ ይለናል። ሌላ ምንም አይደለም። እዚያ ሰርተን እዚህ መጥተን መሀል አዲስ አበባ ላይ ፎቅ ሰርተን ዘና ብንል ማናችንም አንጠላም። ጌታ ማታ መጥቶ እኔ አሜሪካ ወስድሃለሁ ብንል በኢየሱስም ወጋው የሚል አንድም ሰው አይኖርም። ጌታ የተስፋ ቃሉን ሊፈጽም መልአክ ላከ እንላለን ሁላችንም። ይህ ብቻ ሳይሆን በስህተት እንኳን ከአሜሪካ ደህና ነህ ወይ የሚል በአሜሪካ ስልክ ቁጥር ቢገባልን እኔ እንጃ ምን ሊሆን እንደሆነ እንላለን። አንድ ወንድም አንድ ጊዜ እንደዚህ ብሎ ተናገረና አንዳንድ ጊዜ እነዚህ የሚያጭበረብሩ ሰዎች ያሉ ኢንተርኔት ውስጥ በመግባት ከአሜሪካ ነው ምደውልልህ፣ እንደዚህ እንደዚህ እንደዚህ፣ ይህን ያህል ገንዘብ ለእኔ ከላክልኝ አንተን እንደዚህ ያደርጋለሁኝ። አንዳንድ ወንዶችም ገንዘብ መብላት ሲፈልጉ እኔ ብዙ ንብረት አለኝ ግን ባል አጥቻለሁ ምናምን የሚሉ የሚጽፉ አሉ።
እና አንድ ዘማሪ ነውና ለዚህ ወንድም ብዙ ጊዜ ይጽፉለታል ይጽፉለታል። እና አንድ ጊዜ አንድ ወንድም እንዲህ ስል ጠየቀው፣ እንዴት ነው አንተ ከሀገር ውጭ ስለ መውጣት አስበህ ታውቃለህ? ይለዋል። አስባል እንደ ይገርማል፣ ሰሞኑ እንዲህ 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 የሚል መልእክት ወደ እኔ እየመጣ ነው፣ እግዚአብሔር ሊወስደኝ ነው መሰለኝ አለ። አንደኛው ወንድም ሊበሉ ነው እባክህን ተጠንቅቅ አለው። ሁላችንም ውስጥ ጥሩ ህልም አለን እዚያ ብንሄድ ማለት ነው። ነገር ግን አሜሪካን ሀገር ላይ ጥሩ ኑሮ የሚኖሩ ሰዎችን ጋዜጠኛ እየዞረ interview ሲያደርግ በኢየሱስ ታምናል? አላምንም። የዘላለም ሕይወት እንዳለ ታምናል? አላምንም፣ አላምንም። አብዛኛው ሰው አላምንም አለ። ምክንያቱም ምንድን ነው ከተባለ አሜሪካ አይደለም ግልጠቱ ያለ፣ ግልጠቱ ቀጥታ ከሰማይ ነው የሚመጣው ማለት ነው። ቀጥሎስ ኢየሱስን ማመናችን ምንድን ነው ሌላ ያስገኘን? የገሃነም ደጆች አይችሏትም። ማንን? ቤተ ክርስቲያንን። ቤተ ክርስቲያን። ቤተ ክርስቲያን የሚለው ቃል ኤክሌሲያ ከሚል ቃል ነው የመጣው። ኤክሌሲያ ማለት ጉባኤ ማለት ነው። ምን አይነት ጉባኤ? ኢየሱስ ክርስቶስ የሚመራው ጉባኤ ማለት ነው። ስንቶቻችሁ ሰሞኑ ጠቅላይ ሚኒስትር እራት ግብዣ ቤተ መንግስት ቢጠራችሁና ጠቅላይ ሚኒስትራችን ያ የምንወደው በተገኘበት ቦታ ብትገኙ ሞቅ ይላችኋል? ስንቶቻችሁ ከእሱ ጋር ተቀምጣችሁ ፎቶ ሰልፊ ብትነሱ እንደ አስደናቂ ነገር ጓደኞቻችሁ ጋር ስትደርሱ ትፎክሩ ይሆናል። እኛ የተገኘንበት ጉባኤ ግን ሟች ሰው የተገኘበት ሳይሆን ሰማይና ምድር የፈጠረ ኢየሱስ የሚመራው የጉባኤ አባላት ነን። ማይገኝ እድል፣ ደግሜም ነግራችኋለሁ፣ ማይገኝ እድል፣ ደግሜም ነግራችኋለሁ፣ በኢየሱስ የተገኘልን እድል ነው። ቁጥር 18 ላይ እኔም እልሃለሁኝ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም፣ አይችሏትም። አንዳንድ ሰዎች ይህንን ጥቅስ በስህተት ይተረጉማሉ። አንድ ጊዜ አንድ ወንድም አማኝ የሆነን አንዱን አገኘና እናንተ ጴንጤዎች እኮ መሰረታችሁ ሰይጣን ነው አለ። ኧረ ጌታ ይገስጽ፣ ሰይጣን አይደለም ቃሉ ይላላ አለ። እንዴት ይላል? ይኸኛውን ክፍል ከፈተና ምን አለው ጌታ ጴጥሮስን? እኔ በአንተ ቤተ ክርስቲያን እሰራለሁ አለና ወረድ ብሎ ደግሞ አንተ ሰይጣን አለው። ዞሮ ዞሮ ጴንጤ መሰረቱ ሰይጣን ነው አለው። ኢየሱስ ክርስቶስ በጴጥሮስ ላይ ቤተ ክርስቲያኔን እሰራለሁ አላለም። ይሄ ጥቅሱን በአግባቡ አለማንበብ ነው። ቃሉ ምን ይላል? አንተ ጴጥሮስ ነህ፣ እኔ በአንተ ላይ አይልም፣ እኔም በዚህች ዓለት ላይ። በዚህ ክፍል ላይ ጴጥሮስ የሚለው ቃልና ፔትራ የሚለው ቃል ሁለቱ የተለያየ ነው። ጴጥሮስ የሚለው አንድ አነስተኛ አለት ሲሆን ፔትራ ማለት ትልቅ ንጣፍ አለት ማለት ነው፣ የማይናወጥ። ኢየሱስ ምን እያለው ነው? ያንተን አነስተኛ የጠጠር አይነት ጥንካሬ ተጠቅሜ ለዘላለም በማይናወጠው እውነተኛ አለት በራሴ ላይ ቤተ ክርስቲያኔን ያቆማለሁ። መጽሐፍ ቅዱስ ምን ይላል? በሐዋርያትና በነቢያት መሰረት ላይ። የሐዋርያትና የነቢያት መሰረት ምንድን ነው ካላችሁ፣ ነቢያት መሲሁ ይመጣል አሉ። ሐዋርያት መሲሁ መጥቷል አሉ። የእነሱ ምስክርነት ኢየሱስ ነው። የቆምነው ኢየሱስ ላይ ነው። እስቲ እዚህ ጋር አሜን በሉ። አሜን። ይህችን ቤተ ክርስቲያን የገሃነም ደጆች አይችሏትም። እንግሊዘኛ all the power of hell ይለዋል። የሲኦል ኃይላት ሁሉ አይችሏትም። ምንድን ነው ደጆች? ደጆች የሚለው የመጽሐፍ ቅዱሳችን አጠራር ስልጣንንና ኃይልን ያመለክታል። ኃይልን ያመለክታል። ለአይሁድ የከተማይቱ ደጅ ማለት እንደ ማዘጋጃ ቤት ነው የሚያገለግለው። ስለዚህ የገሃነም ደጆች የሚለውን ቃል በአግባቡ ካየን ሰይጣንና ተከታዮቹ ማለት ነው። በዓለም ላይ ትልቅ ኃይል የምንለው ከትንንሽ ኃይሎች ስናወዳድር ሰይጣን ነው።
በዓለም ላይ ከዓለም ገዢ ከሆኑት ምድራዊ ከሆኑ መንግስታት ሁሉ የሚበልጥ ኃይል ያለው ዲያብሎስ። ጌታ የኢራቅ መንግስት አይችልህም አላለም። የአሜሪካ መንግስት አይችልህም አላለም። የአሜሪካና የእስራኤል ስለላ ድርጅት አይችልህም አላለም። ኃይላትን ሁሉ እያሽከረከረ ያለው ዲያብሎስ እና ተከታዮቹ እኔን ያመነውን ሰውን አይችለውም። ሃሌሉያ አሜን። አይችልም። ስለዚህ የገሃነም ደጆች ለምንድን ነው የሚለው መጽሐፍ ቅዱስ? የገሃነም መግቢያ በሮች ማለቱ ነው። ኢየሱስ የሕይወት መንገድ መግቢያ ሲሆን ሰይጣንና ተከታዮቹ ገሃነም መንገድ ናቸው። አይችሉም ማለት አይችሉም ማለት። እኔ አስታውሳለሁ በጣም ልጅ ሆኜ ብዙ ነገር ገና ሳይገባኝ በፊት በጣም ልጅ ሆኜ ሰይጣን ያስፈራራኝ ነበር። እኔ በጣም ልጅ ሆኜ ማታ ማታ ተነስታችሁ ተንበርክካችሁ ጸልዩ የሰንበት ትምህርት ቤት አስተማሪያችን ብሎ ስለነበር ተነስቼ እንበረክካለሁ እና ያን ሰሞን እኛ ሰፈር ላይ ጥንቆላ ገኗል በጣም። ልክ እኔ እዚህ ጋር ተንበርክኬ ስጸልይ እዛ ጋር ያለው ወንበር ይጨፍራል። እድነግጥና ተነስቼ እተኛለሁ። እንደዚያ ሊያስፈራራ እየሞከረ እየሞከረ ቆየና ከዕለታት አንድ ቀን ብቻዬን ዛሬ እየጸለይኩ አድራለሁ ብዬ በጣም ልጅ ነኝ ቸርች ሄድኩኝ። ቢያንስ የስምንተኛ ክፍል ተማሪ ነበርኩኝ እና ጓደኞቼ እንመጣለን ያሉት ቀሩ። ቅዳሜ ቀን በቃ ልጸልይ ብዬ ብቻዬን ጌታ ሆይ ብዬ ተንበርክኬ ስጸልይ ውጭ ይሁን ውስጥ ይሁን የት እንዳወራ አላውቅም፣ ድምፅ ሰማሁኝ። እጸልያለሁ ብለህ ነው የምትጸልየው? እዚችው ጭጭ አደርጋለሁ የሚል። ልጅ ሆኜም የተሰበኩት ስብከት ስለሰማሁ ሰይጣን ምንም አያደርግም የሚለው ስለተረዳሁኝ ብድግ አልኩና ተነሳሁ፣ ጅቧን አጣጠብኩኝ፣ ወንበር ገጣጥሜ ተኛሁኝ። ተንበርክኬ በጌታ እግር ስር እያለሁ ገላለሁ ትለኛለህ፣ ጸሎት አቋርጫለሁ፣ ሞክረኝ ብዬ ተኛሁኝ። ስተኛ አንድ ነገር አሰብኩኝ። ኢየሱስ የዘላለም አጥሬ ነው ብዬ ነው ማምነው። እኔን ለመንካት እሱን ማፍረስ አለብህ። እሱን ካፈረስ መቼም ዋጋ የለኝም። ከዚያ በኋላ አያለው አልኩኝ። እንዴት እንቅልፍ እንደወሰደኝ አላውቅም። እንቅልፍ ወሰደኝ። ጠዋት ስነሳ ገሎኝ እንደሆነ check ሳደርግ አልገደለኝም። አካሌን አጉድሎ እንደሆነ ሳይ ሁሉም ሙሉ ነው። ለዚህ ነው ብዬ ሳቅኩበት። በጌታ ያለኝን ጥንካሬ ካየ በኋላ አንድ ቀን እንዲህ ስል አወራ። አንተ ብዙ እያጠቃኸኝ ነው፣ አንድ ነገር እንስማማ፣ አልነካህም፣ አትንካኝ አለ። አፍ አውጥቶ እኔ እንዲህ ስል መለስኩኝ። ልጅ ነበርኩ ያኔ። እውነት ነው፣ አትንካኝ፣ መንካት አትችልም፣ እኔ ግን አልተውህም አልኩት። ይኸው እስከ ዛሬ ድረስ በእግዚአብሔር ቃል ናላውን እያዞርኩ ቀጥያለሁ። ገና እናገራለሁ። ለምን ብትሉ የገሃነም ደጆች እኛን አይችሉንም። አለት በሆነው ኢየሱስ ላይ ተመስርተናል። አንዳንድ ጊዜ ሞቅ ስለን ሰይጣን ሆይ ስማ፣ ሰይጣን ሆይ ስማ እንላለን። መስማቱ አይቀርም። እናንተ ዝም ብላችሁ አውሩ። መስማትማ ስራው ነው። ምን ሌላ ስራ አለው ብላችሁ ነው። አይችሉንም። ብዙ ሰዎች ከጌታ በላይ ሰይጣንን ይፈራሉ። እናንተ በቀን ውሏችሁ የኢየሱስን ስም ብዙ ጊዜ ትጠራላችሁ። የሰይጣን ሰይጣን ስለሚጠላኝ፣ ሰይጣን ስለሚዋጋኝ፣ በልጆቼ ገብቶ ባሌንም እንኳ አንዳንዴ ይጠቀማል። እኔ ሱቅ የሚመጡትን እንዲያርጎ፣ እኔ አጠገብ ያለውን እንዲያርጎ፣ ጫማዬን ደብቆ፣ ካልሲ ሰውሮ፣ ጸጉር ማስያዣዬን ደብቆ፣ ገንዘብ እንዳይበረክት አድርጎ ሰይጣን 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 ማአት ጊዜ የምንጠራው ሰይጣንን ነው። ያን ጊዜ ሰይጣን ደስ ይለዋል። ቀጥሉ ቀጥሉ ቀጥሉ፣ በሌለሁበት ጥሩኝ ብቻ ይለናል። ሰይጣንን እንዳንድ ሁሉን ቻይ ኃይል ነው ያደረግነው ማለት ነው። ሰይጣንን ስንገሰጽ የምንጠቀመው ግሳጼ ራሱ ብዙ ነው። ተወርዋሪ መንፈስ፣ ተንከባላይ መንፈስ፣ ተምዘግዛጊ መንፈስ፣ ዘግኖ የሚበትን መንፈስ፣ ሞልቶ የሚያፈስ መንፈስ፣ አደንዛዥ መንፈስ፣ መንፈስ ማአት። ባለፈውም ነግሬያችኋለሁኝ። ሰይጣንን በጅምላ እንጂ በችርቻሮ አትልቀሙት። ሰይጣን ሰይጣን ነው፣ ዞሮ ዞሮ የዘንዶ መንፈስ ስንል፣ የአውሬ መንፈስ ስንል፣ የበረሃ መንፈስ ስንል፣ የከተማ መንፈስ ስንል፣ የገጠር መንፈስ ስንል አበዛ ነው። በቦታ ሁሉ የተንሰራፋ አስመሰል ነው። እኔና እናንተ የምናምነው መጽሐፍ ቅዱስ የሚነግረን ሁሉን ቻይ በሰማይና በምድር የእግዚአብሔር ልጅ ኢየሱስ ብቻ ነው።
አንዳንድ ሰዎች ለምንድን ነው ማታ የምትጸልዩት ሲባሉ ሰይጣን በህልሜ እንዳይረብሸኝ፣ የመዝጊያ ጸሎታቸውን ሁሉ ሲጸልዩ ማታ መጥቶ በህልሜ የሚያስደነግጠኝን መንፈስ ማን ነው ሊያስደነግጠን? እኛ እኮ አለት ላይ ነው የተመሰከርን። እኛን መንካት ያስጠይቃል። እኛ ማህተም አለብን የክርስቶስ። ለምን ጉባኤን አቋርጠን አንሄድም? የእሱን ምንም ሊያደርገን አይችልም። ለምን? እኛ የኢየሱስ ነን። ኧረ አሜን አሜን። አይችሉም አለ፣ አይችሉም አለ። ለምንድን ነው የማይችለን? መልካችን ስለሚያምር ስለተማረን አይደለም። ሁል ጊዜ ስለምንጸልይ አይደለም። ስለምንጾም አይደለም። የተቀደሰ ሕይወት ስላለን አይደለም። ኃጢአት ስለማነካ አይደለም። የተወደሰ ስም ስላለን አይደለም። ኢየሱስን እኛ ምን አልነው? አንተ የሕያው እግዚአብሔር ልጅ ነህ አልነው። የገሃነም ደጆች አይችሉም። አሜን አሜን። በዚህ ማመን ይኖርብናል። ቀጥሎ ምን አለ? የመንግስተ ሰማያትን መክፈቻዎች ምን አደርግልሃለሁ? እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይም የተፈታ ይሆናል። ቁጥር 19 ላይ ምን ማለት ነው ይሄ? እውነት እኛ አስረን የምናሳስረው ነገር አለ፣ እኛ የምንፈተን እዛ የምንፈታው ነገር አለ ማለት ነው። ይህን ጥቅስ በተሳሳተ ከመተርጎም የተነሳ የሮም ካቶሊካዊት ቤተ ክርስቲያን ትልቅ ካቴድራል መስራት ጀመረች። ለህንፃ ማሰሪያ ገንዘብ አነሰ። ከዚያም ይቅርታ መሸጥ ጀመረች ቤተ ክርስቲያኒቱ። ኃጢአት ያደረገ ሰው ወደ ፖፑ ይሄድና ይህን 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 ኃጢአት አድርጌያለሁ ሲል ፖፑ ኃጢአቱን ግምት ያወጣል። ከዚያ በኋላ ያንን ኃጢአት ሲከፍል paid የሚል ነገር እሱ ሲጽፍ የሰውየው ኃጢአት ይቅር ይባላል። ለምን እንደዚህ ታደርጋላችሁ ሲባል እኛ ስንፈታ ነው የሚፈታው አሉ። እኛ ስናስር ይታሰራል አሉ። ከዚህ ጋር ተያይዞ በቃለ ሕይወት ቤተ ክርስቲያንም የቆየ አመለካከት አለ። ቤተ ክርስቲያን አንድ ሰውን በዲሲፕሊን ካገደች ታግዶ እያለ ከሞተ ገሃነም ይገባል ብሎ ያስባሉ። እኔ አስታውሳለሁኝ አንድ እኔ በማገለግልበት ቤተ ክርስቲያን በጣም ልጅ ሆኜ ነው ያየሁትና አንድ የቤተ ክርስቲያን ሽማግሌ ልጁ በጣም ሲያስቸግረው ልጁን ለመግደል ገጀራ ይዞ አባረረው ሰው ፊት። በጣም ተማሮ እና ቀጡት። የቀጡትም 2 ወር ነው እና በጣም ትልቅ ሰው ናቸውና ሕዝብ ፊት ቆመው እያለቀሱ እንደዚህ አሉ። እኔ እንግዲህ ስሜታዊ ሆኜ ነው፣ ልጄ በጣም ሲያበሳጨኝ መቆጣጠር አቅቶኝ ነው አሉ። ጉባኤ ፊት ተንበርክከው እንድትጸልዩልኝ የምፈልገው ነገር በዚህ 2 ወር ቅጣት ውስጥ ጌታ እንዳይገለኝ ነው፣ ከሞትኩ ገሃነም ገባለሁ ብሎ አለቀሱ። እስከ ዛሬ በሕይወት አሉ፣ ደግነቱ ማለት ነው። ለእኔ 2 ወር 2 ዓመት ነው፣ 20 ዓመት ነው እያሉ ያለቅሱ ነበር። ቤተ ክርስቲያን ዲሲፕሊን ያደረገችው ገነት ለመከልከል ሳይሆን ለሌሎች ምሳሌ እንዲሆንና ጥፋትን ቤተ ክርስቲያን እንደምታወግዝ ለመግለጽ ብቻ ነው። እኛ አስረን የምናሳስረው ነገር የለም። እሱ ያሰረውን እናስራለን፣ እሱ የፈታውን እንፈታለን። የዚህ ጥቅስ ቆንጆ አገላለጽ እንዲህ የሚል ነው። እናንተ በምድር የምታስሩት አስቀድማችሁም በሰማይ የታሰረው ነው። እናንተ በምድር የምትፈቱት መጀመሪያውኑ ላይ የተፈታው። ቤተ ክርስቲያን በዓለም የእግዚአብሔር ወኪል ናት እንጂ እግዚአብሔር በሰማይ የቤተ ክርስቲያን ወኪል አይደለም። ኢየሱስ ስትጸልዩ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን አለ እንጂ በምድር ፈቃዳችን እንደሆነ በሰማይ ይሁን አላለም። መሪው ሰማይ እንጂ መሪው ምድር አይደለም። አሜን አሜን። ግን ምን አይነት ተስፋ ይሰጠናል? ይሄ አስደናቂ ተስፋ አለው። እንዲህ የሚል እግዚአብሔር ከኛ ጋር በስምምነት የሚሰራ ነው፣ እኛም ከእርሱ ጋር እንሰራለን። እግዚአብሔር ሰዎችን ወደ መንግሥተ ሰማይ ለማስገባት ማንን ይጠቀማል? እኛን። እኛን። ምን ሰጥቶናል? ስልጣን። ምን የማድረግ? የመመስከር። ምን የማድረግ? የመጥራት። ምን ሰጥቶናል? መክፈቻ ሰጥቶናል። ማንን ይጠቀመናል? እኛን ይጠቀመናል። ሰሪው ማን ነው? እሱ እግዚአብሔር ነው። ይሄ ምን አይነት ተስፋ ይሰጠናል? በምድር ብቻችን ሳንሆን ከእርሱ ጋር እንሰራለን፣ እርሱም ከእኛ ጋር በመስማማት ይሰራል ማለት ነው። ሃሌሉያ። አንዳንድ ጊዜ በምድር ላይ ስንኖር አቅም እናጣለን፣ ጉልበታችን ይደክማል።
ትናንትና ትልቅ ድፍረት ኖሮን ካወራን ከጥቂት ጊዜ በኋላ አቅማችን ይደክማል። ደስ የሚለው ግን ብቻችን አይደለንም። ሰማይንና ምድርን ከሰራ ከእግዚአብሔር ጋር እንሰራለን። ይሄ አሜን አያስብልን? ጥቂት ወታደሮችን ወደዚያ ቦታ ሂዱና ወንጀለኞችን ያዙ ከተባለ በኋላ ምንም ነገር ከገጠመ እኛ አለን፣ የተደራጀ ኃይል ይጠብቃል፣ በአየር በምድር ይደርሳል ከተባለ ምን ያህል በሙሉ ሆኖ ይሰራሉ፣ ይንቀሳቀሳል። እኛ ሌላ እኮ አላደረግንም። ብዙ መባ ስለሰጠን አይደለም፣ ብዙ አስራት ስለሰጠን አይደለም፣ church ውስጥ ስለቆየን አይደለም። ምስጢሩ አንድ ነው። ኢየሱስን የእግዚአብሔር ልጅ እንደሆነ ከመናገራችንና ከማመናችን የተነሳ እግዚአብሔር ከኛ ጋር ይሰራል። ሌላ አላደረግንም። ሌላ ብዙ ገንዘብ አልከፈልንም፣ አልለፋንበትም፣ ሌላ ምንም አላደረግንም። ኢየሱስን አንተ የሕያው እግዚአብሔር ልጅ ነህ ብለን አመንን። እኛ በምድር ስንንቀሳቀስ ሰማይ ስለኛ ይንቀሳቀሳል። ቤተ ክርስቲያን ማለት ታላቅ ኃይል ነች። ታላቅ ኃይል ተሰልፏል። ይሄ ምሳሌ በብሉይ ኪዳን እንኳን ተገልጧል። እስራኤላውያን ኃጢአት በሰሩ ጊዜ ኢያሱ በእግዚአብሔር ፊት ወድቆ ሲጸልይ አንድ ወታደር አየ፣ ታጥቆ የተደራጀ ሰው መስሎት ሰይፉን መዘዘና ከኛ ወገን ነህ ከጠላቶቻችን ሲል ወታደሩ እንዲህ ብሎ መለሰው፣ ከአንተም ወገን አይደለሁም ከጠላቶችም ወገን አይደለሁም። እኔ የሰማይ ሰራዊት አለቃ ሆኜ መጥቻለሁ። ምን ማለት ነው? እስራኤል እየታገዘ ያለው በምድር ጦር ሳይሆን ዋናው የሰማይ ጦር ነው አለ። አሁን የደከማችሁት የሰማይ ጦር ስራ ስላቆመ ነው። ከላይ ተስማሙ፣ ታሸንፋላችሁ አለ። እኔ ደካማ ነኝ፣ እኔ ጎስቋላ ነኝ፣ እኔ አመድ ነኝ፣ እኔ ትል ነኝ፣ እኔ ጆንያ ነኝ ብለን የማይሆን ነገር አናወራም። በሰማይ ሰራዊት የምንታገዝ እግዚአብሔር ደጀናችን የሆነልን ኃያል ሰራዊት ነን። ምንም ስለሆንን አይደለም። ምስጢሩ ግን አንድ ነው፣ ኢየሱስን አመን ነው። በጣም የሚገርመው ነገር ከቁጥር 21 ጀምሮ እስከ 23 ይህን ሁሉ በረከት ከተቀበለ በኋላ ስምዖን ጴጥሮስ ጌታችን ስለመሞቱ ሲናገር እጁን ይዞ ወጣ አደረገውና በግሪኩ ቃል ሀይሶኪያሎ አለው ይላል። እግዚአብሔር ይቅር ይበል፣ ሁለተኛ እንዲህ አይነት ነገር አታውራ ብሎ ገሰጸው። እሞታለሁ ብለህ አታውራ ሲል ኢየሱስም ጴጥሮስን አንተ ሰይጣን ወደ ኋላ ሂድ አለው። ይህ ክፍል ብዙ ሰዎች እንደሚናገሩት ጴጥሮስ ላይ ሰይጣን ገብቷል እንደሚሉት አይደለም። ምንም ሰይጣን ጴጥሮስ ላይ አልገባም። ሰይጣን ራሱ ጴጥሮስ ሆነ እንጂ ጴጥሮስ ላይ ሰይጣን አልገባም። መጽሐፍ ቅዱሳችንም የሚናገር ከጴጥሮስ ጀርባ ያለውን ሰይጣንን አይልም። ወደ ጴጥሮስም ዞሮ ጴጥሮስን አንተ ሰይጣን አለው ራሱን። ስለዚህ ሰይጣን ጴጥሮስ ሆነ። ሰይጣን ሆናችሁ ታውቃላችሁ በሕይወታችሁ? ሁሌ ሳይሆን አንዳንድ ጊዜ ማለት ነው። ጴጥሮስ እንዴት ነው ሰይጣን የሆነው ከተባለ ዘላለማዊ የክርስቶስን ዓላማን በመቃወም የሰይጣን ወኪል ሆነ። ኢየሱስ ምን አለው? የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለ። እንቅፋት የሚለውና ሰይጣን የሚለው ሁለቱም ተመሳሳይ ትርጉም አለው። ሰይጣን ማለትም እንቅፋት ማለት ነው፣ እንቅፋትም እንቅፋት ነው። ስለዚህ ቃሉ ግሪኩ ገባ እንጂ ቀጥታ በአማርኛ ተተርጉሞልን ቢሆን ኖሮ ሂድ አንተ እንቅፋት ቢል ምንም ሌላ አናስብም። ስለዚህ መሰናክል ማለት ነው። የክርስቶስ ትልቁ አጀንዳ በሕይወታችን ይሄ ነው። ለዚህ እንቅፋት ስትሆኑ ዙፋኑ ላይ ተቀምጦ አንተ ሰይጣን ይለናል። ወደ አማርኛ ከተረጎምን አሰናካይ ማለት ነው። ልብ ብላችሁ ስሙ። በሕይወታችሁ ትልቁ የእግዚአብሔር እቅድ በክርስቶስ ኢየሱስ እናንተን አድኖ መንግሥተ ሰማይ ማውረስ ነው። ለዚህ ተግባሩ እንቅፋት አትሁኑ። እንደተባረከ ሰው ጽኑ። ምንም ሊቀር ይችላል። ኢየሱስ ይሻለናል። አሜን አሜን አሜን። ምንም ምንም ሊቀር ይችላል። ደህንነታችን በምንም የማንለውጠው፣ ደህንነታችን በምንም የማይተመን ነው።
ለአንዳንድ ሰዎች በጣም ግራ የሚገባቸው ነገር እንዴት ደህንነት በእምነት በነፃ የሚለው ነው። መጽሐፍ ቅዱስ በነፃ አለ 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 ያለውን ማመን ሕይወት ነው። አንድ ምሳሌ ልንገራችሁ። አንድ ሰው ወንጌል እየመሰከረ እየሄደ አንድ የድንጋይን ከሰልን ከጥልቅ ጉድጓድ ውስጥ እየቆፈሩ ከሚያወጡ ሰዎች መካከል አንዱን አግኝቶ ስለ ኢየሱስ ነገረው። በኢየሱስ ክርስቶስ እመን የዘላለም ሕይወት ታገኛለህ ብሎ ይነግረዋል። እና ምን ልስራ ለመዳን? ምንም። በነፃ? አዎ፣ ይሄ ሐሰተኛ ትምህርት ነው አለው መልሶ። ለምን? እኔ ለመዳን ትንሽ ነገር ማድረግ አለብኝ እንጂ እንዴት በነፃ እድናለሁ አለ። ሰባኪው በጣም ብልጥ ነውና አንተ ስራህ የድንጋይ ከሰል ማውጣት አይደለም ወይ አለ። ነው አለ። ወደዚህ ጥልቅ ጉድጓድ እንዴት ነው ገብተህ የድንጋይ ከሰል የምታወጣው አለ። እንዴ የእኔ company በገጠመው በሊፍት አማካይነት ወርጄ ነዋ የማወጣው አለ። ታዲያ ጠዋት ጠዋት ድንጋይ ከሰል ለማውጣት የምትከፍለው ዋጋ አለ? ምንም። ያ ማለት ያንተ company ምንም ዋጋ አልከፈልም ማለት ነው? ኧረ አይደለም፣ ብዙ ገንዘብ ነው ያፈሰሰው፣ ብዙ ዋጋ ተከፍሏል አለ። ደህንነት ነፃ ነው ማለት አንተ ዋጋ አትከፍልም ማለት ዋጋ አልተከፈለም ማለት አይደለም። አንተን ወክሎ ኢየሱስ ዋጋ ከፍሏል ማለት ነው። ስለዚህ ደህንነታችን በነፃ የሆነው ስለተከፈለ ነው። ሰርግ ቤት እንሄድና ዘና ብለን ከቡፌው አንስተን እንበላለን። ስንወጣ ቢል አምጣ አንልም፣ ወጥተን እንሄዳለን። ያ ማለት ግን ምግቡ በነፃ መጥቷል አይደለም። ሰርግ አዘጋጆቹ ደክመዋል፣ ዕዳም ውስጥ ገብተዋል፣ ከስረዋል፣ ተሰቃይተዋል ማለት ነው እንጂ ምግቡ በተአምር እግር አውጥቶ እየተራመደ መጥቶ ጠረጴዛ ላይ ተሰልፎ ካልበላችሁኝ ሞቼ እገኛለሁ ብሏል ማለት አይደለም። ለፍተው ነው እባካችሁን ብሉልን ያለው። ልፋት ሲባል ልፋት መሰላችሁ? የእግዚአብሔር ልጅ ከሰማይ ወደ ምድር መጥቶ ተሰቃይቶ ደህንነትን አቀዳጅቶናል። ዋጋ ተከፍሎልናል። ኧረ አሜን። ኮንፈረንስን የሚመስል አሜን አሜን። አሜን። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። እንግዲህ በኮንፈረንሳችን ጅማሬ አስደናቂ ትምህርትን የተማርነው ኢየሱስ ክርስቶስን የማመን ጥቅም። ስለ ደህንነታችሁ በደንብ አስቡ። ድኛለሁ ወይስ አልዳንኩም የሚለውን አስቡ። ሰይጣን አልዳናችሁ ብሎ የሚከሰውን አይደለም። እናንተ እርግጠኞች ሆኑ። ምክንያቱም ኢየሱስን በአግባቡ ከሙሉ ልባችን ማመን ይኖርብናል። ያኔ የዘላለም ሕይወት አለ። ሃሌሉያ። እንጸልይ። ጌታችንን ከልባችን እያመሰገንን ነው። ጌታ ሆይ እንድድን አስደናቂ መንገድ ለእኔ ስላዘጋጀልኝ፣ የመዳንን መንገድ በነፃ ስለሰጠኝ፣ ወደ እኔ የሚመጡትን ከቶ ወደ ውጭ አላወጣም ስላልክ፣ ለእኔ በጣም የሚገርም የተስፋ ቃል